ጤና ይስጥልኝ ተመልካቾቻችን፣ በዛሬው ወቅታዊ ፕሮግራማችን በተለይም ደግሞ ትኩረት የሚያደርገው ሀገር እርዳታና ድጋፍ በምትሻ ጊዜ ባንዳም ጀግናም ታፈራለች የሚለውን የውይይት መነሻችን አድርገነዋል። ለአብነት እያነሳን የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ከፊት ለፊቴ የመላው ኢትዮጵያ አንድነት ድርጅት አቶ ማሙሸት አማረና ጋዜጠኛ ብስራት መለስ አጠገብ ይገኛሉ። እንኳን በደህና መጣችሁ። እሺ፣ የውይይት መነሻ እንግዲህ ይሄን እናድርገውና
መጡ፣ ምግብ አሉ፣ ምን አሉ፣ ወደ 50 ናቸው ተሰጡ፣ ቢራም ተሰጡ፣ ሰጧቸው እነዛው ሰራተኞች። ሽሮም አለ፣ ሽሮም በሉ፣ እሱም በሉ፣ ጠጡ፣ ወጡ፣ ወጥተው ሄዱ። ሶስቱን ተነጋግረው በቃ እኔ በዛን ሰዓት እኮ ልመታ ነኝ በእነሱ ቤት ጥበቃ ነው አስቀምጠውብኝ ሄዱ። እኔ ወጥቼ እንዳልሄድ ማለት ነው። እኔ ቢለኝም አልወጣም። ያሰብኩትን ታሪክ አላወቀም። እኔ እዛ ላይ ደግሞ አንደኛ እነሱ ላይም እንዳልሞክር በር አልሰጡኝም። እየተፈለፈሉ ናቸው። በኮንቴነሩ መግቢያም በበሩ መውጫም ፋታ አልሰጡኝም። በቃ ፈጣሪ መንገዱን አበጅልኝ እያልኩ እየጸለይኩ ነው ያለሁት። ተቀንሰው ሶስቱን ማስቀረት እችላለሁ ቀን ላይ ግን ለምን ሶስቱን ብቻ እመታለሁ? ጆሮዬ እየሰማ ወዲያኛው ደርሼ ስመለስ መሳሪያው እሱ ነው አለችው ያቺው ልጅ እንደፈራኋት። አንደኛው ሂዶ ቁጭ አለ በሯ ላይ የዚች ቁጭ እንዳልገባ እዚያ ቤት ማለት ቁጭ አለ። ከዛ በኋላ እኔ ፈቀቅ ብዬ ቁጭ ስል ወደዚህ ጠጋ ብለህ ቁጭ በላሉኝ። ጠጋ ብዬ ተቀምጬ እያለሁ በትግረኛም ያወራሉ ይዘዋል መገናኛ፣ በአማርኛም ሲፈልጉ ደግሞ ያወራሉ። መጨረሻ ላይ 15 መጥተው ደግሞ ተጨመሩ። ተጨምረው አሁንም ምግብ አንጡ አሉ። ተሰጡ፣ ቢራም ጠጡ። አንደኛው ወጥቶ የት እንዳመጣው አላውቅም፣ ስጋና እንቁላል ይዞ መጣ። ይዞ መጥቶን ካስራልኝ አለኝ። ዋ ጾም እኮ ነው ይነካካብናል፣ ምን እንዴት ዛሬ እንዴት እንሰራለን ስለው ምን በለው እኛ እና ምን አገባህ ስራ አለኝ። ስሩላቸው እንዳሉት መሰል ምን አገባኝ ብዬ ሰሩላቸው። ተሰርቶ ቁጭ ሲል ና ትበላለህ አለኝ። እኔ ክርስቲያን ነኝ አልበላም አልኩት። እኛ ምንድን ነን? እኛም ክርስቲያን ነን። እኛ እየበላን አንተ ማትበላ ለምንድን ነው ብሎ አፈጠጠብኝ። ለእኔም ጥሩ አጋጣሚ በቃ እንዴት ሁኜ ገብቼ ላውጣት እያልኩ ነው። አሁንም ቅድምም እንዴት ወደ መሳሪያ ልሂድ እያልኩ ነው ዝም ብዬ ምድህ። እዛ ላይ ቃል አንጣና እናንተ ጋር አልበላም ትንሽ ነው ምበላ መቀነሻ ላምጣ ብዬ ፈቀዱልኝ። ገባውና ወዲያው ቶሎ ብዬ ትጥቄን ታጠቅኩ፣ መሳሪያዬን አወጣውና ወዲያውኑ ሆሎሎ ላይ ነው የተኛው። ተኝቼ እነዛ ስድስቱ ናቸው የሚበሉ፣ ስድስቱን ቅንጥቅንጣቸውን ስል ከውስጥ ያሉት ደግሞ አምስቱ ዘለው ወጡ። እነሱንም ጆሮ ጆሯቸውን ሲል አንዱ ተፈንጥሮ መጥቶ ከፊቴ ላይ ወደቀ።
እሺ እንግዲህ ተከታትለን የተመለስነውን የአቶ ጌቲን የድል ውሎን እንዴት ተመለከታችሁት? እንዴት አያችሁት? ምን ይመስል ነበረ? እውነት የህወሓት በዛ ጊዜ ከተረዳን እንዴት ነው ፈጥነንስ እርምጃ ለምን አልወሰድንም? የእሳቸውንስ ተሞክሮ እንዴት አያችሁት? ከማን ልጀምር? ከአቶ ማሙሸት ከእርሶ ልጀምር።
እሺ አመሰግናለሁ። ያው እንግዲህ ያው አገር እንደዚህ አይነት ጭንቅ ሲገጥማት ወይም ደግሞ እንደዚህ በሀገር ውስጥ እንደዚህ አይነት ችግር ሲከሰት ሁሌም ቢሆን የኢትዮጵያ ተሞክሮ አለ። ይሄ በደማችን ውስጥ በኢትዮጵያ ሕዝብ ደም ውስጥ የሚተላለፍ አይነት ነገር አለ። በማንም ሀገር ውስጥ እንደምታውቂው ችግር ሲከሰት ባንዳ ይኖራል፣ ጀግና ይኖራል፣ ሀገሩን የማያስደፍር። ይሄም የእኛም ሀገር ይሄ ይኖረዋል። ግን ደግሞ በጣም ጎልቶ የሚወጣ ችግርና ጭንቅ በመጣ ጊዜ ደግሞ ድንገት የሚፈጠሩ ማናቃቸው ነገር ግን ሀገራቸውን በጣም የሚወዱ በጣም የሚያከብሩ ባህላቸውን፣ እምነታቸውን፣ ማህበረሰባቸውን የሚያከብሩ ሰዎች ደግሞ በልባቸው ይዘውት ቆይተው እንዲህ አይነት ጭንቅና ችግር ሲመጣ ደግሞ ድንገት የሚፈነዳ አስተሳሰብ ያላቸው ሰዎች አሉ። ይሄ ኢትዮጵያ በዘመናት መካከል በገጠማት ችግር ሁሉ እንዲህ አይነት ብዙ ጀግኖች ወጥተዋል። ብዙ ደግሞ ባንዳዎችም ነበሩ። አባቶቻችን የገጠመውን ችግር እናቶቻችን የገጠማትን ኢትዮጵያ ላይ የገጠማትን ችግር ሲያሸንፉ ያሸነፉት ፊት ለፊት የገጠማቸውን ጠላት ብቻ አይደለም። አንዳንዴ ባንዳው በጣም ያይልና ከጠላት በላይ ሆኖ ሲሄድ ባንዳውን መጀመሪያ አጽድተው ወደ ግንባር ፊት ለፊት የገጠማቸው ኢትዮጵያን ለማጥፋት የመጣው ጠላት ላይ የተሰለፉበት ጊዜ አለ። አንዳንዴ ደግሞ ፊት ለፊት የገጠመውን ጠላት እሱን ደምስሰው ወደ ባንዳ የሚመለሱበት ጊዜ አለ። አሁን የዚህ ያነሳሽልኝ ያየነው ወንድማችን ተግባር እንደዚህ አይነት ነው የፈጸመው። ልቡ ውስጥ ነበረ። ኢትዮጵያን ይወዳል፣ ሀገሩን ይወዳል፣ እምነቱን፣ ባህሉን ያከብራል። የማህበረሰቡን የኢትዮጵያን ሕዝብ ጥቃት የኢትዮጵያን ውርደት አይፈልግም።
ነገር ግን ምንም አስተዋጽኦ በዚያ ውስጥ የለውም። እንደ ማንኛውም ግለሰብ የሚኖር ሰው ነው። ሀገሩ ላይ ጭንቅ ሲመጣና ችግር ሲመጣ በልቡ የሰነቀውን ኢትዮጵያዊ መውደድ፣ ኢትዮጵያን ማክበር፣ ኢትዮጵያን ወደፊት የማስቀጠልና በእሷ ላይ የሚመጣ ማንኛውንም ጥፋት ያለመቀበል ሀሳብ ነበረው። ደግሞ ወደ እምነቱ ስትመጪ ደግሞ የመጡበት ሰዓት አብላን ምሳ ያሉበት ሰዓት ደግሞ ጊዜው የጾም ጊዜ ነው። ከሱ ባህል ከሱ እምነት ጋር አብሮ አይሄድም። በዚያ ሰዓት ያን ሲል እንግዲህ የሰውዬ ከዚህ በላይ ሊያዋርዱ የሚችሉት ነገር የለውም። በእምነቱ በባህሉ በሀገሩ ላይ ሲመጣ ሰው ይጨክናል፣ ወኔው ይመጣል። ይሄ ጀግና ይህንን ፈጽሟል እና በዚያው ልክ ደግሞ ብዙ ባንዳዎች አሉ፣ እየመሩ እየነገሩ እያስተኮሱ ገንዘብ እየተቀበሉ ብዙ ወንድሞቻቸውን፣ እህቶቻቸውን፣ እናቶቻቸውን የሚያስደፍሩ የሀገራቸውን ክብርና ልዕልና የሚያዋርዱ ሰዎች አሉ። ይሄ እንግዲህ ሁለቱንም ሀገር ታስተናግዳለች፣ ባንዳንም ታስተናግዳለች፣ ጀግናንም ታስተናግዳለች። ጀግና ደግሞ ዝም ብሎም አይወለድም። እንዲህ አይነት ጭንቅ ሲመጣ በድንገት ጀግና ይሆናል፣ ይወጣል። አብዛኞቹ የድሮ አባቶቻችን ስትወስዱ አብዛኞቹ በአርበኝነት የነበሩ ሰዎች በመንግስት ሚና ላይ ያልነበሩ ሰዎች ናቸው። ግማሾቹ ተራ የገበሬ ልጅ ሆነው፣ አንዳንዶቹ ደግሞ ተራ የግል ችግር ኖሮባቸው ሽፍታ የሆኑ ሰዎች፣ ለምሳሌ የደጃዝማች በላይ ዘለቀ ስንወስድ እንዲህ አይነት ነው። ምንም ከመንግስት ጋራ ምንም አይነት የመንግስት ስልጣን ምንም አልነበረውም። በራሱ የራሱን ቤተሰቦች የገደሉበትን አባቱን የገደለበትን ገድሎ የሸፈተ ሰው ነው። ግን ኢትዮጵያ ስትመጣ ኢትዮጵያ ላይ ሲመጣ ያ ሰውዬ ድንገት ወጣ፣ በኢትዮጵያ ጉዳይ ላይ አላይም አለ እና ያ ጀግና እንግዲህ በጣሊያን ላይ የፈጸመውን በባንዳ ላይ የፈጸመውን ታሪክ ቁልጭ አድርጎ ያሳየናል። እና አሁን ወንድማችን ደቡብ ጎንደር ክምር ድንጋይ ንፋስ መውጫ መሰለኝ የፈጸመው ገድል ይህንን ነው። ችግር መጣ። ኢትዮጵያኖች እየታረዱ ነው፣ እየተጎዱ ነው። ኢትዮጵያ ደግሞ እየተዋረደች ነው። በውጭም በውስጥም ብዙ ጠላት ከቧታል። ይህንን ነገር እኔም የበኩሌን ላድርግ ብሎ እንግዲህ 11 ሰው በአንድ ጀግና በአንድ ሰው 11 ሰው 11 ነፍሰ ገዳይን ማስቀረት፣ እነሱ ሊገሉ 11ዱ 10 10 እንኳ ቢገሉ አስቢው ከ100 ሰው በላይ ይገሉ ነበር። ያንን ነው የተወጣውና በዘመናት እንዲህ አይነት ጀግኖች የወጡባት ሀገር ነች ኢትዮጵያ። ኢትዮጵያ የሚወዷት እንዳሉ ሁሉ የሚጠሏትም አሉ። ባንዳ ሆነው የሚያስጠቁ አሉ፣ ለገንዘብ የሚሸጡ አሉ። እነዚህ እንግዲህ ሁለቱም ቀጣይ ናቸው። የምናጠፋቸው ነገሮች አይደሉም። እውነት ለመናገር አሁን ባንዳንም ማጥፋት አይቻልም። ገንዘብ የሚወድ ሰው መውደዱ እሱ ነው። ስነ ምግባር የሌለው ሰው፣ አስተዳደጉ የተበላሸ ሰው፣ የባንዳነት ስሜት በዘር የሚመጣ የባንዳነት ስሜትም አለ። አብዛኞቹ አሁን እንደዚህ አይነት ውስጥ የሚገቡ ሰዎች ወይም ደግሞ እንዲህ ያ መንግስት ይፈልጋቸው የነበሩ ሰዎች ከጀርባቸው ጠባሳ ያለባቸው ሰዎች ናቸው በአብዛኛው ወደ ስልጣን የነበሩት። አንዳንዶቹ በጣሊያን ጊዜ ባንዳ ሆነው ሲያገለግሉ የነበሩ፣ አንዳንዶቹ በጣሊያን ጊዜ ገንዘብ ሲያቀባብሉ የነበሩ፣ ስንቅ ሲያቀባብሉ የነበሩ፣ መንገድ ሲመሩ የነበሩ የነሱ የልጆችና ልጆች ናቸው እዚያ ስልጣን ላይ ሲኖሩ የነበሩት። ስለዚህ አሁንም ይሄ እንዲህ አይነት ስሜቶች ይኖራሉ። አሁን ይሄንን አሁን ባንዳ ኢትዮጵያ ውስጥ አይኖርም እናጥፏለን ብለን አንልም። ይኖራል። ይሄ በየዘመናቱ እንዲህ አይነት ነገር ይኖራል። ግን የባንዳ ልኩን መቀነስ ነው። ለታሪክ ለትውልድ የነዚያን የባንዳ አሰራርና ስራቸውን ተግባራቸውን በሰነድ ተሰንዶ መቀመጥ መቻል አለበት። እኛ ሀገር አሁን ትልቁ ችግር ይሄ ነው። ወጣቶቻችን ልጆቹ ያልተረዱት አሁን በዩኒቨርሲቲ በኮሌጅ በ high school ያሉት ልጆች እንዲያነቡት ኢትዮጵያን እንዳያውቁት የተደረገበት ከጥንት ጀምሮ የነበሩ ባንዳዎች ከፊት ሆነው ሲመሩ ነበር። ኢትዮጵያዊነት እየቀዘቀዘ እየጠፋ እየመነመነ የመጣውን ከዚያ ጊዜ ጀምሮ ነው። ባንዳ ከፊት ሆኖ የባንዳ ልጆች ትምህርት ቤት የተማሩበት የአርበኛ ልጆች ደግሞ ተገፍተው ገበሬ ሆነው ወይም ደግሞ ድሃ ሆነው የቀሩበት ዘመን አለ። አሁን ግን መሰራት ያለበት እኔ እንደሚመስለኝ ባንዳን ከነልኩ በልኩ ተሰንዶለት ሰነድ ተሰንዶ ትውልዱ አንደኛ ትውልዱ እንዲያውቀው፣ ሁለተኛ ዘሩ፣ ቤተሰቡ፣ ልጆቹ ያፈራቸው ሰዎች እንዲያፍሩበት ወደፊት እንዲያፍሩበት በየሃይስኩሉ፣ በየዩኒቨርሲቲው፣ በየኮሌጁ፣ በየኤሌመንተሪው በመጽሐፍ ተሰንደው እንዲህ አይነት ነገሮች መቀመጥ አለባቸው ኢትዮጵያ እንድትቀጥል ከተፈለገ። እና ይሄ ወንድማችን እንግዲህ የወሰደው በደሙ የወረሰው የአርበኛነት ስሜት ያለው አርበኛ ነው። እነዚያ ደግሞ በድምፅ እየቀረጸ ወንድሞቹን መከላከያውን የመከላከያውን ሚስጥር፣ የፋኖውን፣ የልዩ ኃይሉን፣ የሚሊሻውን ሚስጥር፣ የመንግስትን አቋም ሲናገር የነበረው ደግሞ ባንዳ ነው። እንግዲህ ይሄ ባንዳ ነው። ይሄንን በልኩ ማስተናገድ ያስፈልጋል። በልኩ በህዝብ ፊት እንዲህ አይነት ነገር የለም። እንዲህ አይነት ነገር ሲመጣ በሀገር ሲመጣ ርህራሄ የለም። ርህራሄ የግለሰብና የግለሰብ ጸብ ሲሆን ነው። ሀገር ሲመጣ ርህራሄ የሚባል፣ ሀዘኔታ የሚባል ነገር ሊኖር አይገባም። እኔ በዚህ ነው የማምነው።
አመሰግናለሁ ኢየሩስ። በዋነኛነት ደረጃ የዚህ የኛ ሀገር ታሪክን ስንመለከተው ከአርበኝነቱም ከባንዳው ጋም ሁለቱም መሳ ለመሳ ነው የምታያቸው። ግን ታሪካችን የሚያስተምረን ደግሞ ሁል ጊዜም አርበኞቹ ሀገር ወዳዶቹ ሲያሸንፉ ነው የምናየው። በአድዋ ጊዜ እንደዚሁ ነበሩ፣ በማይጨው ጊዜ እንደዚሁ ነበሩ፣ በካራማራ ጊዜ እንደዚሁ ነበሩ፣ በኢትዮ ኤርትራ ጦርነት የባድመው ጊዜ ላይ እንደዚሁ ነበሩ። አሁንም እያየን ነው ያለ ነው እና ይሄ የባንዳነት መንፈስ ልክ እኛ ሀገር ብቻ የተፈጸመ ሳይሆን የትም ሀገራት ይኖራሉ። ግን ደግሞ ታሪካችን የሚያስተምረን ሁሌም ሀገር ወዳዶችና አርበኞች ሲያሸንፉ ነው እየተመለከትን ያለ ነው። በነገራችን ላይ የዚህ የኢትዮጵያዊነት መንፈስ ዳግም የኢትዮጵያ ማንሰራራት በተለይም ደግሞ ባለፉት 3 ዓመታት ኢትዮጵያ ላይ በደንብ እንድትሰበክ መደረጉ ብዙ ሀገር ወዳድ ዜጎችን እንዲነሱ አድርጓል። በተለይም በዲጂታል ዲፕሎማሲውም ይህንን የምትመለከችው ነው። የአባይ ጉዳይ በተነሳበት ጊዜ ላይ የመንግስት ቀጥተኛ የሆነው ቻናል አይደለም ሲሰራ የነበረው። ከዛ ይልቅ ግለሰቦች እየተነሱ በዓለም አቀፍ ሚዲያው ላይ የኢትዮጵያን እውነታ ለማሳየት ይሄ በአርበኝነት መንፈስ ምን ያክል ተጋድሎ እንዳደረጉ እናያለን። አሁን ይሄ citizen diplomacy የምንለውን ደግሞ more ጎልቶ እየወጣ ያለበት ዘመን ደግሞ አሁን ነው። ለምሳሌ አህራም የሚያወጣቸው አባይን የተመለከቱ terrifying የሆኑ መረጃዎች አሉ። ከዛ ስር comment ኦቹን ስትመለከቺ በሙሉ ኢትዮጵያን ናቸው ዘመቻ የሚከፍቱት። አሁን የትዊተር campaign ኦች አሉ። በዚህ በ TPLF የተወሰደብንና ያጣ ነው። ከዛ በኋላ ምንድን ነው የተደረገው? Completely ነው የተገለበጠው እና የኢትዮጵያን እውነት በማስረዳት ረገድ ዜጎች በገፍ ተሰማርተው ዜጎች ሀገሬን ማዳን አለብኝ ብለው በይበልጥ የተነሱበት ጊዜ ነው። For example ሌላው ጉዳይ ደግሞ አረብኛ የሚችሉ ኢትዮጵያውያን በአረቡ ዓለም የኢትዮጵያን እውነታ ለማስረዳት ቋንቋ በመጠቀም በተለይ ደግሞ ከዚህ ከእስልምና ልሂቃን ያደረጉት ነገር በጣም እጅግ በጣም ትልቅ ነው። So በየትኛውም ዘመን ባንዳዎች አሉ። በየትኛውም የጦርነት ሂደት ታሪካችን የሚያስረዳው track record ኣችን የሚያስረዳው ባንዳዎች አሉ፣ ግን አሸንፈውን አያውቁም። ዛሬም ይሸነፋሉ እና እነዚህ አይነት ሰዎች አሁን ታሪካቸውን የሰማነው አቶ ጌቴን የመሳሰሉ ሰዎች ደግሞ በታሪካችን ጀግኖች የሚፈጠሩት በእንደዚህ አይነት አጋጣሚዎች ላይ ነው። ዛሬ የምናደንቃቸው ታሪካቸውን የምንናገርላቸው አርበኞች ለምልክት የአሸናፊነት የፓትሪዮት ምልክት አድርገን የምንሰላቸው ሰዎች ጦር ጀነራል ሆኖ የተወለዱ or ደግሞ በዛ ስልጠና ውስጥ ያለፉ አይደሉም። አብዛኞቹ ድንገት ተነሱ፣ የሀገር ስሜት ፈነቀላቸው፣ ግን ደግሞ የሚገባቸውን አደረጉ። ከዛ በኋላ ደግሞ አሁን ላይ የምናየው professional አሁን ሚዲያውን ትመለከቸዋለሽ። ሚዲያው ኢትዮጵያን ለማዳን ከተጋረጠባት ነገር ምክንያቱም አሁን የገባንበት ጦርነት ከእርስ በርስ ጦርነት ወይም ከ TPLF ጋር ብቻ አይደለም። ምዕራባውያን አሉ፣ ግብጽ፣ ሱዳን አለች እና ይህንን ለማሸነፍ ዜጎች በየቦታው ዜጎች በሚችሉት አቅም ሁሉ የአርበኝነት ተጋድሎ እያደረጉ ነው እና ይሄ ከጠመንጃው ባለፈ ሁሉም አካል በሚያኮራ ኢትዮጵያን በሚያኮራ መልኩ ሚናውን እየተወጣ ነው። ይሄ ይበቃል አይበቃም? እንትን effort ኣችንን የበለጠ መጨመር አለብን። ግን ቅድም እንዳልኩሽ ነው ታሪካችን የአርበኝነትም ነው። ጥቂት ባንዳዎች አሉ። ሁልጊዜም ሀገር ወዳድ ኢትዮጵያን አርበኞቹ ደግሞ ሲያሸንፉ የተመለከትንበት ነውና ኢትዮጵያ ታሸንፋለች ስንል ይሄ track record ይሄ ታሪክ ስላለንም ጭምር ነው።
እንግዲህ 27 ዓመት በጣም ብዙ ነው፣ እጅግ በጣም ብዙ ነው። በዚህ 27 ዓመት ውስጥ ግን አሁን እንደኛ እንደ ግለሰብ ታናናሾቻችንን ስንመለከት ራሱ በርካታ ማለት እንደ ሀገር ማወቅ ያለባቸውን ታሪክ ሳያውቁ ቀርተዋል። ቅርሶች እንዳልሆኑ ሆነዋል፣ ዋጋቸውን አጥተዋል። እኛ ራሱ የምናስተውላቸው አሉ። ጋዜጠኞች ብዙን ነገር የሚያደርጉባቸው ቦታዎች አሉ። ይሄ እዚህ ጋር መንግስት አላየውም ትኩረት ቢሰጠው ብሎ እነ ሰርጸ ፍሬ ስብሐት ራሱ እና አሁን እውነት ተስፋ አለን። አሁን የአቶ ጌቴን ሳይሆን እምነት፣ ባህል፣ እሴትን እሳቸው ጋር ያለውኝ ሀገር ወዳድነት፣ ሉዓላዊነትን ማስከበር እውነትም አልጠፋም። ኢትዮጵያዊነት መንፈስ አለ፣ ኢትዮጵያዊነት ደም አለ።
አዎ በሚገባ ነው ያለን። ምክንያቱም ይኸው የኢትዮጵያ ሕዝብ ትስስር ዝም ብሎ በፖለቲካ የተገናኘ ሕዝብ አይደለም። የኢትዮጵያ አሁን የሌላ ሀገር ተስማምተው ሀገር በስምምነት የፈጠሩ ሀገራት አሉ።
የእኛ ግን የተሳሰርንበት ደምና አጥንት ነው፣ ስጋ ነው። ይህንን በቀላሉ መለየት አይቻልም። በተዘራው ልክ ቢሆን ኖሮ፣ በተነገረው ልክ ቢሆን ኖሮ፣ በተወራው ልክ ቢሆን ኖሮ በዚህ 27 ዓመት ውስጥ፣ በተለይ አሁን በዚህ 3 ዓመት ውስጥ ሁሉ ነገር ያበቃ ነበር። እንደሚኬደውና እንደሚሰራው ግፍና በደል ቢሆን ያበቃ ነበር። አይሆንም። ይሄ ኢትዮጵያ አየሹ እንግዲህ አሁን በአባይ ጉዳይ ቅድም ብስራት እንዳነሳው የአባይ ጉዳይ ሲነሳ አሁን ይሄ የማንነት ጉዳይ ነው። አባይ አሁን ዝም ብለሽ የምትተየው አይደለም። መንግስት ስለጀመረው ከሌ የሚባል መሪ ስለጀመረው አይደለም። አባይ ሀብትነቱ ኢትዮጵያዊ ነው፣ ጠቀሜታውም ለኢትዮጵያ ነው። ይሄንን ሁለቱን ስታይ ሁሉም ሰው በአባይ ላይ ባለቤት ነው። ቀስቃሽም አያስፈልግም፣ ባለቤት ነው። ለምንድን ነው ያ ሰውዬ አልሀረም ያልከው? ለምንድን ነው እዚያ የሚታገለው? አየህ፣ ኢትዮጵያዊነቱ እየፈነቀለው እኮ ነው። ይህንን የኢትዮጵያዊነት መንፈስ ለማጥፋት ብዙ ተሰርቷል። ብዙ በመንደር፣ በቋንቋ፣ በአካባቢ፣ በታሪክ ስህተት መዓት ነገር ነው የተሰራው። ነገር ግን ኢትዮጵያ የሚለው ነገር ሲመጣ፣ ወደ ኢትዮጵያዊነት ሲመጣ ማንም ለማንም ቀስቃሽና አነሳሽ ሳይኖር በራሱ ጊዜ ይነሳል። የኢትዮጵያዊነት መንፈስ ደግሞ አሁን ባለው ደግሞ ስታይ ደግሞ አሁን ህወሓት በከፈተው ጦርነት ደግሞ ስትወስጂ ለምንድን ነው አሁን በተነገረው ልክ ቢሆን ኖሮ ለምን የኦሮሞ ወጣት እዚያ ለምን ሄደ? የሶማሌ ወጣት ለምን ሄደ? የሲዳማ ወጣት ለምን ሄደ? ጋምቤላው ለምን ይሄዳል? ሶማሌው ለምን ይሄዳል? አፋሩ ለምን ይሄዳል? አይሽ ኢትዮጵያን ስትዩ ህዝቡ ውስጥ አለ። ትንሽ elite ኦች ውስጥ የኢትዮጵያነት መንፈስ ሊመነምን ይችል ይሆናል። 98 99% የሚሆነው የኢትዮጵያ ህዝብ ግን ኢትዮጵያን ነው የሚወደው። አብሮነትን ይወዳል። አብሮ መኖርን፣ አብሮ ማደግን፣ አብሮ መቀጠልን ይፈልጋል። ነገር ግን የተሰራበት እየተሄደበት ያለው መንገድ ትንሽ አወዛግቦታል። እኔ አሁን ህወሓትን አመሰግናለሁ። እውነት ለመናገር አሁን በጣም ነው የማመሰግነው። በብዙ ቦታ የተናገርኩት ምንድን ነው፣ ሊያጠፋው የነበረውን እሴት፣ የአንድነት እሴት፣ የአብሮነት እሴት፣ የባህል እሴት፣ የታሪክ እሴት፣ የቅርስ፣ የአኗኗር፣ በአጠቃላይ በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ እነሱ እንደሚሉት እኛ ከሌለን ትፈርሳለች ሀገር፣ ትጠፋለች ሀገር ብለው መሪዎቻቸው በተናገሩት ልክ ቢሆን ኖሮ ኢትዮጵያ ፈርሳ ነበር። አሁን ድጋሚ 27 ዓመት 30 ዓመት ሙሉ በይው፣ 30 ዓመት ሙሉ በይው፣ ምን አደከመሽ፣ 30 ዓመት ሙሉ ሲቀጠቅጣት ሲያስተዳደር ወይም ሲገዛት የነበረች ሀገር እንደገና ተመልሶ አጠፋት ሲል ኢትዮጵያ እንዴት ሆነች? አሁን እስኪ ተመልከች። በየቦታው አሁን ኢትዮጵያ ኢትዮጵያ ብሎ ሁሉም ወጣት ህወሓትን እናጠፋለን ብሎ ሲመጣ ኢትዮጵያዊነት መንፈስ እኮ ስላልጠፋ ነው። ስለዚህ መመስገን አለበት። ቢያንስ ሊበታትነን የነበረው ትርክቱ ቢያንስ አሁን በመጣውና ባመጣው መዘዝ በግፉ ልክ ኢትዮጵያን አሰባሰበን አሁን። ስለዚህ መመስገን አለበት። አንዳንዴ ከክፉ ነገር ውስጥ መልካም ነገር ይወጣል። ይሄ ጦርነት ሲመጣ ብዙ መጥፎ ነገሮች እያየን ነው። ብዙ ጉዳቶች እያየን ነው። ሊመለሱ የማይችሉ የሰው ልጅ ህይወቶች እየጠፉ ነው ያሉት። ነገር ግን ደግሞ ከዚያ ውስጥ ደግሞ መልካም ነገር ደግሞ ይወጣል ይወጣል። ይሄ የተጣላንበት፣ የተለያየንበት፣ በሐሰት ትርክት የተነገረው፣ ኢትዮጵያውያን ለማፍረስ የተሄደበት መንፈስ በሙሉ ወደ አንድነት የሚመጣበት ሂደት አሁን እጃችን ላይ ነው ያለው። ይህንን ማጉላትና ወደፊት መውሰድ ነው የሚያስፈልገው። ለምሳሌ ሳስተናል ወይም ደግሞ ኢትዮጵያ ለየብቻ ሆናለች፣ ተከፋፍላለች በሚል መንፈስ እኮ ነው አሁን እነ ሱዳንም እነ ግብፅም አውሮፓውያኖችም አሜሪካኖችም እጃቸውን አስገብተው እኮ እንድንበታተን በዚያም በዚያም የሚሰሩት አሁን አጋጣሚ ኢትዮጵያን ለማግኘት፣ ኢትዮጵያን ለማፍረስ አጋጣሚ ሆነው ብለው ነው። ግን አይሆንም። በባድሜ ጊዜ ታይቷል። እንደ ህወሓት ጥላቻ ቢሆን ኖሮ የኢትዮጵያ ሕዝብ ህወሓት ባደረገበት ልክ ቢሆን ኖሮ አንድም ሰው ወደዚያ አይዘምትም ነበር። ግን በራሱ ጊዜ ነው የሄደው ሻዕቢያን ለመዋጋት። ስለዚህ በሶማሌም ጊዜ ቢሆን ይሆኑ ቅድም ወንድሜ እንዳነሳው ምንም አልነበረም። ደርግ ሲጀምር በጥፋት ላይ ጥፋት እያደረገ ነበር ሄደው አይደል? መከላከያውን የንጉሱ መከላከያ እኮ የነበረውን የኢትዮጵያ መከላከያ አፍርሶት ነበር፣ ባዶ ነው። ግን በአንድ ሳምንት ጥሪ 300 ሺህ ሚሊሻ ተጠርቶ ነው የሶማሌን ወረራ ገጥቶ አሸንፎ ኢትዮጵያ እንድትቀጥል ያደረገው። ይሄም ቢሆን አሁን ይሆነው ህወሓት በተለያየ እርዳታ በተለያየ እገዛ የሚፈለገውን ያህል ቢያደርግም የኢትዮጵያ ወጣት አሁን ተነስቶ ይህን ይቀለብሳል። ስለዚህ ምንድን ነው የኢትዮጵያ ተስፋ፣ ኢትዮጵያ የመቀጠሏ እውነት ፊት ለፊታችን እጃችን ላይ ነው ያለው ማለት ነው። በምንም አይነት መለኪያ ልትፈርስ አትችልም። ግን በፉከራ እናድናትም። አሁን ባለው መንፈስ መስራት ነው የሚያስፈልገው። ይሄንን አሁን ባለው ጥሩ ግብአት ሰጡን እነሱ፣ አሁን ጥሩ ግብአት ነው የሰጡን።
ሌላው ጥሩ ሀሳብ ተነስቷል እዚህ። አሁን የተለያዩ አውሮፓውያን ጸሐፎች ኢትዮጵያን ጉዳይ ሲያነሱ በጋራ የሚስማሙበት ነገር አለ። አሁን ሃሮልድ ማርከስን በይ፣ ዶናልድ ሌቪንንም ውሰጂው፣ ቤክሊንም ውሰጂው እና አንድ የሚያነሱት በጋራ የሚስማሙበት አንድ የጋራ ጉዳይ ምንድን ነው? የኢትዮጵያን የጋራ ጠላት በሚኖራቸው ጊዜ ይሄ mobilized ሆነው ወደ ጦር የመዝመት፣ ችግሮቻቸውን set aside ወደ ጎን አድርገው በጋራ የመዝመት ታሪካቸው ይጠቀስላቸዋል። አሁን ራይመንድ ጆናስ ይሄ The Battle of Adwa በሚለው መጽሐፉ በዋነኛነት የሚያነሳው የኢትዮጵያን ድል አድርጎ የሚያነሳው ይህንን ነው። ለምሳሌ ጣሊያኖች ያሰቡት የነበረው ኢትዮጵያን ቁርሾ ነበረ። የሚኒሊክ ወደ south ያደረጉት ጉዞ እሱ ቁርሾ ፈጥሯል። ንጉሱ ከአሉላ አባነጋ ጋር ጥሩ አይደሉም። የአጼ ዮሐንስ ልጅ የሆኑትን ራስ መንገሻ ከንጉሱ ጋር ጥሩ ግንኙነት የላቸውም የሚል ነገር ነበር ያነሱት እና so ሀገሩ አይተባበርም። ይህንን ክፍፍል ተጠቅመን ወደ ኢትዮጵያ ውስጥ ሰርገን መግባት እንችላለን ብለው ነበር ያሰቡት። ምክንያቱም ይሄ ጉዳይ የሌሎች የአፍሪካ ሀገር ላይ የተጠቀሙበት ነው። አንድም በሃይማኖት አንድም የጎሳ ክፍፍልን በመጠቀም በስንጥቃቱ መካከል አውሮፓውያን ቅኝ ወራሪዎች ወደ ውስጥ ገብተው ሀገረ መንግስቱን በትነዋል አፍሪካ ላይ። ኢትዮጵያ ላይ ሲመጡ ግን ይሄ fact የተገለበጠ ነበረ። ሰው ችግር በሚመጣበት ጊዜ፣ ሰው ሀገሬ ተወረረች ሲል፣ ሰው ኢትዮጵያ ተጠቃች ብሎ ሲያስብ የጎን ችግሩን ይሄ መበጣበጡን በሙሉ ይዘነጋውና ወይም ያስቀምጠውና ወደፊት ይሄዳል። አሁን ህወሀት ላይም የምትመለከችው ይህንኑ ነገር ነው። ህወሀት የሀገር ጠላት ነው። ሀገርን የገዛበት መንገድ የቅኝ ገዥነት እሳቤ ነው። በ political science ውስጥ አንድ concept አለ፣ legitimacy by performance ወይም ደግሞ ህጋዊ ቅቡልነትን ለማግኘት መስራት የሚባል። ምን ማለት መሰለሽ ይሄኛው? ለምሳሌ ብዙ ሰዎች የጣሊያንን ወረራ በሚያነሱበት ጊዜ ጣሊያን መግዛት አለበት፣ ኢትዮጵያ ውስጥ መቆየት አለበት ብለው ሲያስቡ ጣሊያን መንገድ ሰርቷል፣ ጣሊያን ይሄንን እንትን አድርጓል፣ ጣሊያን tower ኦችን ገንብቷል ብለው ያነሱል፣ ድልድይ ገንብቷል፣ እንደዚህ ብለው ያነሱልሻል። So ጣሊያን ይቆይ ሲሉ እነዚህ ሰዎች ቅኝ ገዢ ቢሆንም ልማት አምጥቷል የሚል ነገር ያነሱልሻል። ማለት ይሄ concept ነው። Legitimacy ውን ለማግኘት perform አድርጓል የሚል ነገር ይነሳል። So ህወሀት ቀጥታ የተጠቀመው ይህንን ነው። የህወሀት የብሔር ግንባታን ተመልከቺ። አማራና ኦሮሞን አጣልተሽ በዛ ስንጥቃት ውስጥ አንቺ ገብተሽ ስልጣንሽን ታደላድያለሽ። የሀረርጌ ኦሮሞንና ሱማሌን ተመልከቻቸው። በፍጹም ልትለያቸው የማትችይው ከቋንቋ ብቻ የሚለያቸው፣ በቋንቋም ቢሆን አንዱ አንዱን የሚናገር፣ በሃይማኖት አንድ የሆነ ማህበረሰብን ወደ 1 ሚሊየን ህዝብ እንዲፈናቀል ያደረግሽበትን ታሪክ ተመልከቺ። ቁርሾችን ተመልከቺ በሀገር ውስጥ። So ህወሀት የሆኑ ነገሮችን መንገድ ሰራው ሲል፣ ህዳሴ ግድብን ሰራው ሲል ቅቡልነትን በስራው ለማግኘት ነው። የትኛውም ሀገር የብሔር ግንባታን ታሪክ ስትመለከቺ የህዝብ አንድነትን በመፍጠር እንጂ ይሄ የህዝብን በመከፋፈል፣ ቅኝ ገዢ ነው እንደዚህ የሚያደርገው። እና ባለፉት 27 ዓመት ያየነው ህዝብን የመለያየት፣ ህዝብን የመከፋፈል ነው። ግን የኢትዮጵያ የመጣበት የብሔር ግንባታ ችግር የለውም፣ ቁርሾ የለውም እያልኩኝ አይደለም። የራሳችን የሆኑ በብሔር ግንባታ ሂደታችን ውስጥ ያተረፍናቸው መልካም ነገሮች አሉ፣ እንደዚሁም የተቋሰልንባቸው ነገሮች አሉ። ግን እነሱን ደግሞ እያረምን እያሻሻልን ጠንካራ ኢትዮጵያን መፍጠር እንችላለን። የህወሀት ግን በእነዚህ ተቃርኖዎች መካከል ስልጣን የማደላደል ነበረ። So አሁን ይሄ ነው የፈረሰው። የዚህ የዘመቻው ህወሀት ላይ ከፋፍሎ የገዛቸው ብሔር ብሔረሰቦች አንድ ላይ ህወሀት ጠላታችን ነው ብለው ሲዘምቱ ይሄ ታሪክ ነው። ይሄ የቅኝ ገዢ ፖሊሲ ምንም እንዳልሰራ፣ ውጥኑ ክሹፍ እንደሆነ፣ ወደፊት መራመድ እንዳልቻለ የታየበት ነው። ይህንን ነው ያየሁት። ምክንያቱም የህወሀት የራሱ ሊሰራው ያሰበው የ nation building process fail ማድረጉን የተረዳንበት ነው። አንድ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ጽሁፍ ነበረ፣ ከፋፍሎ የገዙት አንድ ላይ ወጋቸው የሚል።
ያንተ ስልክ መልሼ አላገኘም። ገብቷል።
ትክክል ነህ።
እና ገብቷል። ልዩ ኃይል በብዛት ገብቷል። አማራ ፋኖ አሁን ልዩ ኃይል
የአማራ ልዩ ኃይል
አሁን እንትን እኮ ነው የሚያዋጋው። ያን ቀን እኮ የሚገርም ነገር ለትንሽ ያመለጣቸው ጀነራሉ።
ማን?
ጀነራል ማን ነው የተሾመውን ልዩ ኃይል አዛዥ?
ማሞ ተፈራ።
ማሞ ነው ተፈራ።
ተፈራ ማሞ።
500 ሜትር ላይ ደርሰውበት ነበር። 500 ሜትር ደርሰውበት ነበር። 500።
ተው እንጂ።
በእውነት 500 እኔ ጋር ነው የነበርነው። አጋጣሚ መኪና ሰውን ተመለሱ እያለ ነበርና ተፈራም ነበር፣ ምክትሉ ነበር። ምክትሉ ትንሽ ቀደም ወጥቶ ነበር። ተፈራ ግን እዛው ጥግ ነበር ያለው፣ እዛው ላይ ነበር። የሚገርም እንደው ቢበዛ ቢበዛ 600 ሜትር ይሆናል።
እውነትህን ነው?
የነገርኩህ ዳገቷ ላይ ነው ያላነው እኮ፣ ዳገቷ ላይ ውጣ ውጣ ሲሉት ነው ብቻህን ቀርተሃል ምናምን ሲሉት ይወጣና ከአጃቢዎቹ ጋር ነው ብቻውን የነበርና ኋላ መጨረሻ እኔም መኪናዋን ማዞርበት አጥቼ ቦታ ሹፌር ትንሽ አጥቼ ነበር። ደረሱ። ከደረሱ በኋላ ሳየው ፓትሮል ነው፣ በፓትሮል እየተኮሱ ደረሱ። በፍጥነት ወጣን። ትንሽ መከላከሎች ተከላከሉ፣ እነሱ እዛው ቀሩ፣ ተመቱ። እና ጀነራሉ እዛው ቅርብ ነበር። የሚገርም ነገር አሁን የሚያዋጋው ያለው እሱ ነው። እሱና ምክትሉ ነው ያለው።
So ኢትዮጵያዊ እንዳይገናኝ፣ አንድ እንዳይሆን፣ ተከፋፍሎ እንዲቀርና እነሱ በዛ ስንጥቃት መካከል ለመጫወት ያሰቡት ሂሳብ እንግዲህ በዚህኛው የህግ ማስከበር ዘመቻ መክሸፉን ያየንበት ነውና ይሄ ትልቅ ድል ነው እንደ ኢትዮጵያ።
ወደ ኋላ እንመለስና ታሪክ እናውሳ። በተለይም ደግሞ የጃንሆይ ዘመነ መንግስትን፣ በጃንሆይ ሰዓት የውስጥም የውጭም ጠላት አርቆ በያዛቸው ሰዓት የውስጥ ጠላቶቻቸውን ስልጣን ሰጡ። ባንዳዎቹን እንደዚሁ አስቸጋሪዎችን ባንዳዎችን ስልጣን ሰጠ፣ ወደ ስልጣን አመጡበት። እንደውም የሆነ ተረት ተተርቷል። ኢትዮጵያ ሀገር የሞኝነሽ ሰላላ የገደለሽ ቀርቶ የሞተልሽ ቀርቶ የገደለሽ በላ የሚል ተረት አለና ያ ተረት አሁን ደግሞ እንመልሰውና በእኛ ዘመን እንየው። በተለይም ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ፣ ልክ ወደ ስልጣን በመጡበት ሰዓት ይቅር ብለናል ነው ያሉት። የሰራችሁትን ሁሉ ይቅር ብለናል። ይሄ ይቅር ባይነት ራሱ ወደ ጎረቤታችን ወደ ጓደኞቻችን ተላልፎብን ነበር አይደለ? ያን ግን መቀበል አቅቷቸው ከዛ በኋላ ብዙ ነገር ሆነ በታሪክ፣ የእርስ በርስ ግጭት ይኸው ለዛሬ ማንነታችን አበቁን። ባንዳነት ስሪቱ ምንድን ነው?
ከቤተሰብ ካስተዳደግ የአካባቢሽ ሁኔታ ይወስነዋል። ቤተሰብ በአግባቡ ያነጸው ልጅ፣ በአግባቡ ከማህበረሰቡ ጋር ወይም ከዚህ አካባቢ ጋር አዋህዶ ያሳደገው ልጅ አትስረቅ፣ አትግደል፣ የሰው አትመኝ የሚለውን የቁርአኑም የመጽሐፍ ቅዱስም ቃል በደንብ ተዋህዶት ያደገ ልጅ እንዲህ አይነት ሰው እንትን ላይ በጥቅም በምን አይታወርም። አንዳንዶቹ ይሄ አሁን የህወሓት አነሳስና እንዲህ ባንዳ የሚነሳው የበታችነት ስሜት የተጠናወታቸው ሰዎች ናቸው። እንደዚህ የሚሆኑት የበታችነት ስሜት ሲጠናወተው ሰው ሁሌም ያንን ለመሆን የማይሆነውን እሆናለሁ ብሎ ሲያስብ ብዙ ነገሮችን እያጠፋ የራሱንም የተነሳበትን የማህበረሰቡንም እሴት የሀገርንም እሴት እያጠፋ የሚሄድበት፣ ለጥቅምና ለፍርፋሩ ለትንንሽ ነገር የሚንበረከክበት የሚሸነፍበት ጊዜ አለ። እሱ አንዱ ነው። ባንዳነት እንግዲህ ያው እንዳልኩሽ አሁን ስልጣን ሲሰጧቸው ስልጣን የሚፈልጉ ሰዎች አሉ። ነገን አያስቡም። ባንዳ በመሰረቱ ነገን አያይም። ባንዳ ልክ እንደ ጋማ ከብት ወይም ደግሞ እንደ እንስሳ ዛሬ እንደሚበላው ነገር ነው የሚያየው እንጂ ነገ ለልጅ ልጆቼ ምን ይተርፋል፣ በኢትዮጵያ ታሪክ ፊት የኔ ሚና ምን ይሆናል፣ በማህበረሰብ ውስጥ የምኖረው እንዴት ነው ብሎ አያስብም። ባገኘው ልክ በጎረሰው ልክ ነው ባንዳ የሚኖረው። የባንዳ ስሜቱ ይሄ ነው። ሌላ ስሜት የለውም። አሁን ማይሙት እንግዲህ ቅድም አነሳሽ፣ በንጉሱ ጊዜም ብዙ ባንዳዎች ነበሩ፣ ብዙ አስቸጋሪ ሰዎች ነበሩ፣ ብዙ አርበኞች ነበሩ። ግን ባንዳዎቹ መንገዱን እየመሩ ውስጥ ሆነው እየበረበሩ ከአውሮፓና ከአሜሪካ ድረስ ከጠላቶቻችን ከጣሊያኖቹ ድረስ በደብዳቤ እየተለዋወጡ የንጉሱን ቁመና ማለት የሀገሪቱን የ military ቁመና የህዝቡን የማህበራዊና የኢኮኖሚ ቁመና ጭምር ሚስጥር እየሰጡ ብዙ ሲያደርጉ የነበሩ ነበሩ። ንጉሱ የተጠቀሙበት እንግዲህ ምንድን ነው? ዲፕሎማት ለመሆን ብዙ ሞክረዋል። እሳቸው ከማራቅ አቅርቦ የሚፈልጉትን ነገር አሟልቶ ቢያንስ የመጣን ችግር መወጣት አለ ተብሎ ነው እንግዲህ የሚታሰበው። ይሄ እሳቸው የሄዱበት መልካም የሆነ ወደፊት ሊያሻግር የሚችል ከመጣላ ብዙ ምንድን ነው ጸበኛ ከመፍጠር ወይም ደግሞ ጠላት ከማብዛት ይልቅ ወዳጅን ማብዛት በሚለው መርህ ሊወሰድ ይችላል። ግን ባንዳ በታሪክ የተሰነደ ነገር ሊቀመጥለት ይገባል።
ባንዳ በልኩ መስተናገድ አለበት እኔ ብዬ ነው የማምነው። ቅድም ያልሽው የዘፈኑ የተዘፈነው አንዱ ከያኔ የለቀቃት ሚስጥር እስካሁን ድረስ የምትኖረው የኢትዮጵያዊነት መንፈስ ነው። አርበኞች ኢትዮጵያውያን ዋጋ የከፈሉ ሰዎች ተገፍተው ባንዳ ከፊት ሲመጣ አየሽ ምንድን ነው የሚሆነው? በሰው ውስጥ እነ ከሌም እኮ ከዚህ ቀደም እንዲህ አድርገው ይሄው እንዲህ የሆነ ነው፣ ይሄው ዛሬም እነሱ ናቸው ስልጣን ላይ፣ እኛማ ምን ማን ሰው ብሎን የሚል የመናናቅ ከውስጥሽ መንፈሱ የመጥፋት፣ ኢትዮጵያዊነት መንፈስ የመጥፋት፣ የአርበኝነት መንፈስ የመጥፋት፣ የመቆርቆር መንፈስ የመጥፋት ሂደት ይመጣል። አሁን ቅድም ያልሽው የዶክተር አብይም ወደዚህ ከመጡ በኋላም የመጣው ይሄ ነው። ሰዎች በሰሩት ልክ በህግ ካልተጠየቁ በስተቀር ህግ ነው ይቅር የሚለው እንጂ ግለሰብ አይደለም ይቅር የሚለው፣ ህግ ነው። ቀጥቶ ፍትህ ፊት አቅርበሽ ህግ ከዚያ በኋላ ይቅርታ ይጠይቅ። ለጠፋው ጥፋት በህግ ተጠያቂ ካልመጣ፣ የህግ የበላይነት በአንድ ሀገር ውስጥ ካልሰፈነ በስተቀር የሰራሽው ስህተት ሁሉ እንደ እውነት እየሆነ ነው። አሁን የህወሓት ችግር ይሄ ነው። ያጠፋቸው ጥፋቶች በሙሉ ወደ ህግ አልመጡም፣ ወደ ፍትህ አልመጡም። አይሽ አልተጠየቁም። ልክ 27 ዓመት ሙሉ የሰሩት ስራ እንደ በጎ ቆጠሩት።
ስለዚህ ይባስ አምባገነን
አንሰራሩ። ከዚያ በኋላ እያንሰራሩ መጡ። አሃ ለካ እንዲህም ብንሆን፣ ለካ እምቢ ካልን ማንም አይነካን የሚባለው ህግ ሁሉ ተረት ነው ብለው የራሳቸውን ያወጡትን ህግ እንኳ ሁሉ ደፍጥጠውት ሄዱ። ለአንድ ሀገር ባንዳ ብትዩ፣ አርበኛ ብትዩ፣ ድሃ ብትዩ፣ ሀብታም ብትዩ ማሰሪያው ህግ ነው። የበደለ በህግ መጠየቅ አለበት። ይቅርታ መስጠት ከዚያ በኋላ የህዝብ ነው፣ የህግ ጉዳይ ነው። ህጉ በይቅርታ ሊፈታ ይችላል። ህዝቡ ይቅርታ ሊያደርግለት ይችላል ያለበደለ። ነገር ግን ማሰሪያው ያ በዚያ ካልታሰረ ልክ እንደተፈታ አውሬ ነው የሚሆነው። ተከቦ እንደተፈታ አውሬ ነው የሚሆነው። እነዚህ ሰዎች ከዚህ በኋላ ወደዚያ ከሄዱ በኋላ ምንድን ነው ያደረጉት? በግፍ ላይ ግፍ ለመጨመር ተደራጁ። በደንብ እኩል ነን ወደሚል መጡ። የፌዴራል መንግስቱን ተገዳደሩ። ከዚያም አልፈው state የሆነውን መከላከያ ተገዳደሩት። እኩል ነን አሉ። State ነው እንግዲህ አሁን መከላከያ ዝም ብሎ እንደሌላው ተቋም በየጊዜው የምትገነቢው በየጊዜው የምታፈርሸው አይደለም። እሱ permanent ነው። ከሀገሪቱ እስካለች ጊዜ ድረስ የመከላከያ ኃይል ያስፈልጋታል። ይሄ እከሌ ስለመጣ እከሌ ስለወረደ አይደለም፣ ቋሚ ነው። ያ እያዳበርሽው የምትሄጂው ነገር ሊኖር ይችላል፣ የምታሻሽው ሊኖር ይችላል። ሀገሪቱ ግን መከላከያ ያስፈልጋታል። መከላከያውን ለማፍረስ ሲኬድ ኢትዮጵያን ማፍረስ ነው፣ ለእኔ ኢትዮጵያን ማፍረስ ነው። ስለዚህ እንደነዚህ አይነት ሰዎች ነቀስ አድርገሽ ወደ ህግ ካላመጣሻቸው፣ ጠቅላይ ሚኒስትሩ ይቅርታ አድርገንላችኋል ስላሏቸው አላረፉም። ይሄ ደግሞ ከኛ ሀገር ባህልና ከኛ ሀገር እምነት ጋርም አብሮ መያያዝ መቻል አለበት። ትልቁ ችግር በዚህ 3 ዓመት ውስጥ የእነሱን አስተሳሰብ መተው አልተቻለም። አየሽ፣ አስተሳሰባቸው እየሰራ ነበር የነበረው።
27 ዓመት በጣም ብዙ ነው።
አዎ እኮ ይሄ መቀረፍ አለበት። አሁን በነበረው ሂደት ብዙ የህዝብ ጥያቄዎች ነበሩ። ብዙ ያልተመለሱ ጥያቄዎች ነበሩ። ህዝብ የሞተላቸው፣ የተጋደለላቸው፣ ለለውጥ ሲደረግ በነበረው ሂደት የተሄደበት ሂደት ዋጋ ህይወት ነው የተከፈለበት። ዝም ብሎ አይደለም አይደል? ህይወት ተከፍሎበታል። እነዚያ ሰዎች ዋና ዋናዎቹ የህዝብ ጥያቄዎች መልስ ማግኘት ነበረባቸው፣ አልተመለሱም። በዚያው ሂደት ተሄደ። በምን ይሁን እነዚህ ሰዎች ምን አሉ? ከዚያ በኋላ ማስፈራራት መጡ እኮ፣ ህገ መንግስቱን ተነካና ወደሚል እኮ መጥተዋል አይደለም? እንደገና ያቋቋሙትም እኮ ቦርድንም ጥሰው ትሄደዋል እኮ። አያገባህም እዚያው ነው እንጂ አንተ አሉት እኮ አይደለም? የራሳቸው አቋም ምን ሆነ? ምን እየመጣ ነው? የህዝብ ጥያቄ መልስ አግኝቶ ቢሆን ኖሮ ተቆጥሮ ህዝቡ ይሄው የጠየካቸው ጥያቄዎች ነው፣ በደምህ በላብህ ያመጣቸው ለውጦች እነዚህ ናቸው ተብሎ ተቆጥሮ ቢሄድ ኖሮ ጊዜ ባይወሰድ ጥሩ ነው። ጊዜ በወሰድሽ ቁጥር ለጠላት ወይም ደግሞ ለሚቃረንሽ ጊዜ በወሰድሽ ቁጥር እንዲያንሰራራ ማድረግ ነው። አሁን ያለውም ይሄው ነው። አሁን ያለውም ጦርነቱም ላይ ያለው ይሄው ነው። ጊዜ ለምን ይወሰዳል? ማጥፋት እየተቻለ በጊዜው ማረም ሲቻል አሁንም ጊዜ እየተሰጠ ነው ያለው። ብዙ ህይወት እንዲጠፋ፣ ብዙ ንብረት እንዲወድም፣ እነሱም የበለጠ እንዲያንሰራሩ፣ ምዕራባውያን እና አፍሪካ ውስጥ ያሉ ጠላቶቻችንም የበለጠ እጃቸውን እንዲያስገቡ ጋቡን እየዘረጋንላቸው ነው ያለው። ስለዚህ እንዳልሽው በንጉሱም ጊዜ ብዙ ባንዳ ነበር፣ ብዙ አርበኛ ነበር። ንጉሱ ከፊት ያመጧቸው ባንዳዎች በስልጣን ላይ ያስቀመጧቸው ነበሩ። ብዙ ያኮረፉ አርበኞች ነበሩ። ይህንን ማስታረቅ አልተቻለም ነበር። አየሽ፣ ማስታረቅ አልተቻለም። አንደኛ አርበኞቹን ንጉሱም ይፈሯቸዋል። አርበኞቹን በእኔ ላይ ሊዞሩ ይችላሉ የሚል የስልጣን ፍራቻም አለ። Exactly ይሄም አሁንም እየተደረገ ያለው ይሄ ነው። ይሄ መደገም የለበትም። በቃ ባንዳ ነው ባንዳ ነው። ቅድም ባልኩት መሰረት ለትውልድ እንዲያውቀው፣ ትውልዱ እንዲያውቀው ለምንድን ነው ኢትዮጵያን ማፍረስ የተፈለገበት ምንድን ነው? በ1969 ለምሳሌ ሲያድ ባሬ ኢትዮጵያን ሲወር ህወሓትም ሻዕቢያም ኢትዮጵያውያንን ወግተዋል እኮ፣ አልወጉም? ወግተዋል። በጣሊያን ጊዜም ወግተውናል አይደለም? መንገድ መርተዋል። እስከ መሀል ሀገር አዲስ አበባ ድረስ ገብተው መንገድ እየመሩ በሚያውቁት ቦታ ጥፋት አድርሰዋል። ብዙ ህፃናትን castration አድርገዋቸዋል። እነዚህ አርበኞች ደግሞ ተመልሰው ተቀምጠዋል ቦታው ላይ። ስለዚህ እርምት አልተወሰደበትም። የትላንትናውን በአግባቡ ካላስተናገድሽው ዛሬንና ነገን ማስተካከል አይቻልም። ስለዚህ በየጊዜው በሚፈጠሩ ችግሮች ውስጥ የሚፈጠሩትን ነገሮች ሁሉ እያረሙ እያስተካከሉ ሀገር እንደዚህ ነው የሚገነባው እንጂ መርሳት፣ ቂምን መርሳት ጥሩ ነው፣ ግን የማይረሱ ቂሞች አሉ እኮ። ይሄ የግለሰብ ቂም፣ አሁን ለምሳሌ በግል የደረሰብኝን ቂም ትቼዋለሁ። በሀገር ላይ የሚደርስ ቂም እንዴት ነው የምትተየው? እስኪ አሁን እስከ ሲኦል ሲያስብ አንድ ሰው ምንድን ነው እስከ ሲኦል ማለት ምን ማለት ነው? ይሄ በደንብ ምላሽ መሰጠት መቻል አለበት፣ በታሪክ በሰነድ። ይሄ ዝም ብሎ በወሬ ደረጃ አሁን ለፕሮፓጋንዳ ለምን የምናስቀምጠው ነገር አይደለም። በታሪክ መሰነድ አለበት። የዚህ ሰውዬ ቃል፣ የህወሓት አስተሳሰብ ኢትዮጵያን እስከ ሲኦል በዚህ ዘመን በዚህ ዓመተ ምህረት እስከ ሲኦል ኢትዮጵያን ለማፍረስ የተነሱ ሰዎች ናቸው ተብለው ከነ ፎቶግራፋቸው፣ ከነ ታሪካቸው፣ ከነ background ኣቸው መቀመጥ መቻል አለበት። በየዩኒቨርሲቲው፣ በየኮሌጁ፣ ቅድም እንዳልኩሽ በየ high school ኡ መቀመጥ አለበት እንዲያውቃቸው። ለምንድን ነው መጣላት ትችያለሽ፣ ምንም ችግር የለም እኮ፣ ፌዴራል መንግስትና ይሄ ሊጣላ ይችላል፣ ምንም ችግር የለም። ግን ሀገር ምን አደረገች? ከዚያ ውስጥስ እነሱ መትረፍ ይችላሉ? አየሽ፣ የእብደት አይነት መንፈስ ተጠናውቷቸዋል ሰዎቹ። ስለዚህ እብደታቸው ባመጣው ልክ መስተናገድ አለባቸው። ይሄ ካልሆነ ደግሞ ታሪክ ነው የሚያስተምርሽ። ታሪክ መጻፍ አለበት። ለምሳሌ እዚህ አሁን አብዮት አደባባይ የቆመ የሰማዕታት ሐውልት አለ አይደል? እውነት በዚያ ጊዜ የተፈጸመ የቆመ የሰማዕታት ሐውልትና አሁን በዚህ 30 ዓመት ውስጥ የተፈጸመ ግፍ የትኛው ነው በሚዛን ላይ ሲመዘን እንትን የሚለው? አሁን ያ ሐውልት ቆሟል እዚያ እንዳለ ነው። Revise መደረግ አለበት እኮ። ትውልድ ያን ብቻ ነው እንደ እያወቀ መሄድ ያለበት። እነዚህ ሰዎች በዚህ 27 ዓመት በስልጣን ላይ በነበሩ ዘመን ምን ያክል ህዝብ ነው የጨረሱት መታየት አለበት። እንደገና እንደገና መጻፍ አለበት። እውነትስ እዚያ ውስጥ ያለውስ ታሪክ ትክክል ነው ወይ? እውነት ነው ወይ? እነሱ እንደሚሉትስ? የእነሱን አስተሳሰብ ላያችን ላይ ጭነን ተሸክመን ወደፊት መሄድ አንችልም። አስተሳሰባቸው ጭምር መወገድ አለበት። አስተሳሰባቸው ማለት ምንድን ነው? አሁን ሀገርን ሲመሩበት የነበረው አስተሳሰብ ውሰጂ አንቀጽ 39ን። አሁን ለምሳሌ እነሱ እኮ አሁን ያንን ነው target ተዳርገው እየሄዱ ያሉት አይደል? ነው እኮ። አሁን ይሄ ግርግሩ፣ ይሄ ጫጫቱ፣ አሁን ይሄ ጦርነቱ፣ ወረራው ምናምኑ አልቀበልም እቀበላለሁ ማለት እኮ ያ ያስቀመጡት ፈንጅ ነው አንቀጽ 39። እሱን ይዘን እንሄዳለን ሲበቃን ነው። በእነሱ አስተሳሰብ ለምን እንሄዳለን ታዲያ እኛ? ጥቂት የህወሓት ቡድን ይሄንን ስላለ የትግራይ ህዝብ ይሄን ይቀበላል? ከተቀበለስ ደግሞ ምንድን ነው የሚመጣው? የሚሆነው ነገር ምንድን ነው? በየዘመናቱ በመጣ ቁጥር አገር እየተገነጠለ አገር እየተገነጠለ ወዴት ነው የምንሄደው? ይሄ የህወሓት እኩይ የሆነ አስተሳሰብ ነው። መለስ ሰምተሸዋል፣ አንድ ጊዜ ሲናገር እኛ ከሌለን ኢትዮጵያ ትፈርሳለች ብሏል። ያ ማለት እኮ እኛ ካልገዛን ነው እንጂ እኛ በኢትዮጵያ ውስጥ ከሌለን አይደለም። እኛ በስልጣን ላይ ከሌለን ኢትዮጵያ ትፈርሳለች ነው። ይሄ ነው አሁን apply እየተደረገ ያለው፣ ስራ ላይ እየዋለ ያለው ይሄ ነው። ይሄን እንዴት እንቀበላለን? እኛ ከሌለን እናፈርሳታለን። አንዱ አንቀጽ 39 ነው ማፍረሻው። አሁን አንዳንዶች ከልዩ ነገር ከሌላ ነገር ያያይዙታል። በሀገር ጉዳይ ላይ በጥቃቅን ነገር አስቀምጠሽ አይ እኔም እኮ ላስብ እችላለሁ ነገ አንቀጽ 39 ሊጠቅመኝ ይችላል ብለሽ አይደለም የምታስቢው። ኢትዮጵያ ውስጥ መስፈን ያለበት ምን ነው? እኩልነት፣ ዲሞክራሲ፣ ፍትህ፣ እንደነዚህ አይነት ነገሮች አስፍነሽ በሚገባሽ ልክ ከሄድሽ መፍረስ ምን አመጣው ሀገር? ያላለ ያለ አማጺ አለ። እስኪ አሁን ሁሉ ብዙ አሁን ቦኮ ሀራም አለ እና ሊታህድ አሉ እናፈርሳለን የሚል ተሰምቷል። ሀገራቸውን ያለውን ስርዓት እናስወግዳለን ነው እንጂ ሀገራችን እናፈርሳለን አይሉም። ይሄ ግን እናፈርሳለን አለ። ከነሱ እንኳን የተለየ አስተሳሰብ ያላቸው ሰዎች ናቸው። እና እንዳልሽው በየዘመናቱ ባንዳዎች አሉ። ለማቻቻል የተሞከረበት ሂደት አለ። ግን ያኔ የነበረው ንቃተ ህሊናና አሁን ያለው ንቃተ ህሊና ደግሞ እኩል አይደለም። በንጉሱ ጊዜ የነበረው ንቃተ ህሊና እንደምታውቂው መገናኛው መስመርም ሩቅ ነው። አሁን ግን እቤታችን ቁጭ ብለን እጃችን ላይ ባለ ነገር ነው የምንገናኘው። አውሮፓውያንን እንዴት ማስቀረት እንችላለን? አፍሪካ ውስጥ ያለውን ችግር እንዴት ማስቀረት እንችላለን? የእነዚህ ሰዎች አካሄድ እዚያ እንዳይሄድ እንዴት ማድረግ አለብን? ይሄ ሁሉ መነሳት አለበት እና ጠላት አለማብዛት ጥሩ ነው።
እኔ አንዳንዴ አሁን እዚህ ፕሮፓጋንዳው ላይ፣ ቴሌቪዥን ላይ ምናምን የሚወሩት አንዳንዶቹ ትክክል አይደሉም ብዬ አስባለሁ። በተለይ በአውሮፓውያኖች ላይ፣ በአሜሪካውያኖች ላይ የሚሰጠው መጀመሪያ የራሳችን የቤት ስራ እንስራ። እነሱ እኮ ደፍረውን ነበር እንዴ? በምኒልክ ዘመን ደፍረውናል፣ በቴዎድሮስ ደፍረው አንዳንዴ የሚመጡበት ጊዜ አለ ወጣ ገባ። ግን እንዳሁኑ እንዲህ ሜዳ ሆኖ እንደፈለጋቸው የሆኑበት የለም። እኛንን የተመቸናቸው። እስኪ እኛ አንድ እንሁን፣ የውስጥ ችግራችን እንፍታ። ከዚህ በኋላ በራችን ጥሶ የሚመጣ የለም እኮ። አየሽ፣ ሁሌ ችግር ሲመጣ ብቻ ና ተሰባሰብ ከማለት በሰላሙ ጊዜ የሚገባንን አንድነት፣ የሚገባንን unity መፍጠር ግዴታችን ነው። ስንሳሳ ስንደክም ሁሉም ትንንሹ ሱዳንም ይኸው ልትደፍረ ሞከረች እኮ አይደል? ግብፅም እየሞከረች ነው። አሜሪካ ደግሞ ሀያል ሆነው ደግሞ እጇ ልትጭንብን ነው። ግን እሷን ዝም ብለን ባብጠለጠልን ቁጥር አየሽ ጠላት ማብዛት ነው የሚሆነው። መተው ነው፣ የውስጥ ስራችንን መስራት ነው። ሲሆን ስናሸንፍ ስንጠነክር አንድ ስንሆን ተንበርክኮ ይመጣል። ጥቅም ስላላቸው እዚህ በመካከለኛው ምስራቅ ወይም ደግሞ በዚህ በአፍሪካ ቀንድ ላይ ብዙ ነገር ስላላቸው፣ ብዙ የሚፈልጉን ነገር ሁሉን መቆጣጠር ስለሚፈልጉ ኢትዮጵያ ታስፈልጋቸዋለች። ያኔ ይመጣሉ። አሁን ግን ምንም ሳይኖረን የመጣ የውስጥ ችግራችንን እንኳ የመጣውን ነገር እንኳ መቀልበስ ሳንችል ፕሮፓጋንዳውን አስቀደም ነው። ፕሮፓጋንዳውን ከተግባር ጋር ተግባሩን እያደረግን ፕሮፓጋንዳውን ደግሞ እናስከትለው። እኔ በዚህ ነው የምስማማው።
ወደ
ጥሩ ጥሩ ነጥቦች ተነስተዋል ከአቶ ማሙሸት። ለማከል የምፈልገው የዚህ የህወሀት ቡድን ከአመሰራረቱ ጀምሮ በዚህ በሀገረ መንግስቱን በመናድና በማፍረስ ራሱን base ያደረገ ወይም በዛ መሰረት ላይ የተገነባ ነው። So ቡድኑ ሲቋቋም ከትግራይ ህዝብ እሳቤ በተነጠለ መልኩ ኢትዮጵያ ጠል ሆኖ የተፈጠረ ድርጅት ነው። የ1968ቱ የዚህ የራሳቸው ሰነድ ያዘጋጁትም ይህንን ነው፣ የትግራይ ሪፐብሊክን የመመስረት ነው። በነገራችን ላይ በዓለም ሀገራት ላይ የምትመለከችው አለ፣ state ኦች የጀመሩበት ወይም ሀገረ መንግስቱ የጀመረበት አካባቢ more የ state ኡ ወይም የሀገረ መንግስቱ ጠበቃ ሆነው ነው የሚነሱት። ለምሳሌ በስፔን ላይ ውሰጂ። የስፔን የካስቲሊያኖች የሚባሉ ማህበረሰቦች አሉ። ስፔን ተነስታለች ወይም የስፔን መነሻ ነጥብ ነው የሚባለው ያ ስፍራ ነው። So ከየትኛውም ሀገር በላይ አሁን ከቫሌንሺያዎችም ከባስኮችም ይሄ እነ ባርሴሎና ግዛት ያሉበትም ከሌሎቹም አካባቢ ስትመለከቺ የዛ አካባቢ እጅግ በጣም የመቆርቆርና የመጠበቅ ኃላፊነት ወይም ደግሞ narrative ወይም ተረክ ሲይዝ ትመለከቻለሽ። የህወሀት ከዚህ ያፈነገጠና የተለየ ነው። በዓለም ታሪክም እንደዚህ አይታወቅም። Of course የትግራይ ህዝብ እሳቤ አይደለም። እነ ኢዲዩን መጥቶ ነው ወደዚህ አሁን ወደ ተገንጣይ እሳቤ የመጣውና መነሻውም በክህደት የተመሰረተ ከሃዲ የሆነ ድርጅት ኢትዮጵያ የምትባል state ም በማፍረስ ላይ የተመሰረተ ነው። So ትግራይን ስናነሳት አንደኛ የታሪክ ሀገር ነው። አክሱም ስንል ክርስትና ከዛ መጣ ስንል፣ የአልነጃሽን መስጊድ ስንወስደው የ state ኡ መጀመሪያ ጀመረ ብለን የምናነሳበት ይሄ land ኡ ጂኦግራፊው እዛ አካባቢ ላይ ነው። So ትግራይ በታሪክ በ Ethiopian state ውስጥ ወይም በ Ethiopian ሀገረ መንግስት ውስጥ geographically ዳር ትውጣ እንጂ የምትጫወተው ሚና ወይም የትግራይ elite ኦች ሲጫወቱት የነበረው ሚና የ center አይነት የማዕከል አይነት ነበር እና በስልጣንም ይሄ ተገፋን ምናምን የሚባለውም ብዙ ይሄ ህወሀት ታሪኩንና ይሄ wrong የሆነውን narration ከማሳመር ውጪ በ fact ደረጃ እንደዛ አልነበረ። ሚናዋ የትግራይ elite ኦችና ትግራይ ሚናዋ የ center ነው። በሃይማኖቱ ሰጂው፣ በፖለቲካው ሰጂው። ህወሀት ግን ከዚህ ተቃርኖ ነው የጀመረው። በየትኛውም ዓለም ደግሞ እንደዚህ አይነት ተቃርኖዎችን አታይም። ስለዚህ ከመነሻው ነው የክህደት ታሪኩ የሚጀምረው። ያ አለፈ ማለት ይህንን ታሪክ ይዞ ተነሳ፣ ከሀገረ መንግስቱ ጋር ተቃርኖ ተነሳ። ከዛ በኋላ የቀጠለው የኢትዮጵያን state ሲያዋቅር በቅኝ ግዛትና በተገንጣይ mentality ነው ህገ መንግስቱን እንኳን የሰራው። ልክ መግቢያው ላይ የህገ መንግስቱ preamble መግቢያ ላይ የመጀመሪያው የምታዩ እኛ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ብሎ ይጀምራል እና ሀገሪቱ ልክ 83 ላይ ይሄ coming together እና holding together የሚባል የህገ መንግስት concept አለ። ለምሳሌ የ coming together concept የተለያዩ የነበሩ ሀገራት ወደ አንድ ይመጡና ሀገር ያቋቁማሉ።
ለምሳሌ እነ አሜሪካን ስትመለከቺ የተለያዩ state ኦች ናቸው። ስለዚህ መጡና በስምምነት በወረቀት ተፈራርመው ሀገር አቆሙ። እነ ህንድ የመሳሰሉ ሀገራት ደግሞ ጥንታዊ ታሪክ ያላቸው ልክ እንደ ኢትዮጵያ ነው። ሀገሩ በጋራ የቆመ ነው። So የነበረውን የአስተዳደር ዘይቤ ወደ ፌዴራል ቀየሩ። ህወሓት ግን እንደዛ አልነበረም። ሀገሪቱን የሚመሰርተው የ3000 ዓመት ታሪክ ክዶ አፋልሶ ሀገሪቱን 83 ዓመተ ምህረት ላይ ያስጀምራታል። ይሄ ሌላው የክህደት ታሪኩ ነው። በነበረባቸው በስልጣን ዓመታት ደግሞ ባለፉት 27 ዓመታት ስትመለከቺ ደግሞ ምን ሲያደርግ ነው ይሄ ድርጅት የኖረው? እርስ በርስ ሲያባላ፣ እርስ በርስ ሲያጋጭ፣ አሁን በሰርጎ በገባባቸው የአማራና የአፋር አካባቢዎች ምን እያደረገ ነው? ቤተ እምነቶችን ነው የሚያቃጥለው። ገበሬዎችን ነው የሚያፈናቅለው። የእርዳታ መጋዘኖችን ነው የሚያቃጥለው። ንጹሐንን ነው የሚገለው። ከዚህ የባንዳነት፣ ባንዳ ስትይ ከዚህ ውጪ dictionary meaning ኡ እንደዚህ define አድርጎ ማስቀመጥ ቢከብድም ግን ከህወሓት በላይ ባንዳ፣ ከህወሓት በላይ ሀገር ካጅ ድርጅት የለም። በጣም በሚያሳዝንሽ ሁኔታ አሁን ብዙ ሰው ያልተረዳው በማህበራዊ ሚዲያ ላይ ሊጥ ሰረቀ፣ ሽሮ ሰረቀ ሲባል ቀላል ነገር አድርጎ ይመለከተዋል። ይሄ የታሰበበት planned የሆነ tacit genocide እንትን ነው። ምክንያቱም in the long run ወይም በረዥም ጊዜ ሂደት አስቤዛ ስትሰርቂ፣ ገበሬው የሚያርስበትን በሬ ነጥቀሽ አርደሽ በልተሽ የቀረውን ደግሞ ነገ ተነጎዲያ እንዳያርስበት ገለሽ ስትሄጂ፣ ሰው የሚታከምበትን ሆስፒታል ስርንጅ መጥረጊያ ሳይቀር ዘርፈሽ ስትወስጂ፣ ሰው ታክሞ እንዳይድን ስታረጊ፣ በረዥም ጊዜ ደግሞ ሰው እንዲራብ ስታረጊ፣ ይህንን አይነት ታክቲኮች ነው። አፋር ላይ ያደረገው ምንድን ነው? የመጀመሪያ ያደረገው የእርዳታ ድርጅቱ መጋዘን ማቃጠል ነው። ስለዚህ ህወሓት ስንል ሀገረ መንግስቱን የገነባበት መነሻውም ከትግራይ ህዝብ ተቃርኖ ውጪ እነዚህን አይነት በደሎች በ Ethiopian state ላይ ሲፈጽም የኖረ ድርጅት ነው እና ይሄኛውን ታዲያ እንዴት እንግታው ነው አሁን ማለት ህወሓት የተፈለገበት በነገራችን ላይ ይህንን እንዴት እንግታው ነው። መጀመሪያ መግታት የምንችለው የዚህን አካሄድ የእሱን አስተሳሰብና ህወሓትን በመጨረስ ነው። አንዳንድ ሰዎች ድርድር ይላሉ። በነገራችን ላይ ድርድር ልታደርጊ የምትችዩ መጠን አለሽ፣ scale አለሽ። በ political science ላይ ከነ ቱሲዳድ ይሄ የ Peloponnesians War የሚባል አለ። በስፓርታና በግሪኮች መካከል የተካሄደ ከክርስቶስ ልደት በፊት ከ400 አካባቢ የተደረገ ነው። ከዛ በኋላ እነ ማኪያቬሊ ይመጣሉ፣ የዚህ የ realist philosopher ኦች። ከዛ የሚቀጥለው ደግሞ የሚመጣው እነ ሃንስ ሞርጋንታው ይመጣሉ። እነዚህ የሚያስቀምጡት በዓለማችን ላይ ትልቁ ትልቁ የሀገራት የግንኙነት መስመር ሉዓላዊነት ነው ይላሉ። ሉዓላዊነት በምንድን ነው የሚገለጸው? ሉዓላዊነት በዋነኛነት የሚገለጸው በመከላከያ ሰራዊትሽ ነው። የሀገር ድንበር ጫፍ የሆነውን በመከላከያ ሰራዊትሽ ነው። የሀገሪቱ የመጨረሻ ከለላ ጥላ ድንበሩ መከላከያው ነው። ህወሓት ይሄ
ህወሓታዊ አስተሳሰብ እንዴት ነው መጥፋት የሚችለው? ህወሓታዊ አስተሳሰብ አሁን በበርካታ ድርጅቶች የተዘራና የበቀለ ሁነት ነው። በትምህርት ተቋማት፣ በጤና ተቋማት፣ በፍትህ ስርዓቱ፣ በበርካታ ቦታዎች እና በርካታ ምሁራንና የፖለቲካ አዋቂዎች እንዲሁም ፖለቲከኞች እንደሚናገሩት ከሆነ በጣም ጊዜ ይፈጃል። እንዲሁ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ብለን የምናስቀምጠው አይደለም ይላሉ። የእናንተስ ምልከታ ምን ይመስላል እዚህ ጋር?
እንዲያው የዚህን የባንዳነቱን በስርዓት በደንብ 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 ነው የገለጸውና thank you። የህወሓት አስተሳሰብ ለማውጣት ወይም ደግሞ ከህዝቡ አይምሮ ውስጥ ለማስወገድ የሚካሄድባቸው መንገዶች ብዙ ናቸው። ቁርጠኝነቱ ካለ ብዙ ብዙ የሚሄድ አይደለም። ምክንያቱም የህወሓት ስራ እየታየ ነው በአደባባይ፣ ሁሉም ወጣቱም ሁሉም ኢትዮጵያዊ ህዝብ እያየው ነው ያለው። ይህንን ስራውን ይህንን ድርጊቱን የማያይ አይምሮ፣ የማያይ የማይገነዘብ አይምሮ ያለ አይመስለኝም። ችግሩ ምንድን ነው?
ሁሉን ነገር ከፖለቲካ ጋር እየተያያዘ አንዳንድ የደካማ ሰዎች በራሳቸው መቆም ሲያቅታቸው ማህበረሰባቸው ወይም ወጡበት ቦታ ላይ ስለሚለጠፉ ነው እንጂ የህወሓት አስተሳሰብ ከዚህ የበለጠ ማሳያ የለም። ከህዝብ አይምሮ ውስጥ በአንድ ጊዜ ለማስወጣት የሚያስችል ተግባር ነው አሁን እያየን ያለ ነው። ይሄ ወሬ አይደለም፣ ተግባር እያየ በእኛ እድሜ እያየ ነው ያለው ሁላችንም። ይሄንን ተነጋግሮ መፍታት ቀላል ነው። ችግሩ እንዳልኩሽ እነሱ አናሳ ስለሆኑ የበታችነት ስሜት ስላላቸው ቶሎ ይሄዱና ትግራይ ህዝብ ውስጥ ተወሽቀው ያ አስተሳሰባቸው ደግሞ ሌላውም ጋር ስለተዘራ ሌላውም ጋር ስለተጋባ በዚህ አይነት መንፈስ ሁሉም ሰው ስለሚረዳው ነው እንጂ የህወሓት ድርጊት ከዚህ የበለጠ ሊያስተምረን የሚችል የህወሓትን አስተሳሰብ ለማስወገድ ከዚህ የበለጠ ሊያስረዳ የሚችል ማስረጃ በምድር ላይ ልናገኝ አንችልም። ቆፍረን ከመቆፈር ታሪክ ከመፈለግ እኮ በገሃድ እያሳየን ነው። አሁን ምንም ችግር የለም። ታሪክ መጻፍ አያስፈልገንም አሁን ባለው ማለት ነው። የእሱ አስተሳሰብ አይጠቅምም ይጠቅማል ለማለት። ስለዚህ ይህንን አስተሳሰብ በሃይማኖት ተቋማት መቀየር ይቻላል። ይህ አስተሳሰብ ከነ ቃላቱ ራሱ ይሄ ህዝቦች ምናምን የሚለው ነገር አለ። ቃሉ ራሱ እኛ የኢትዮጵያ ህዝብ ነን። በአንድ ሉዓላዊ በአንድ ድንበር ውስጥ በአንድ ድንበር ክልል ውስጥ ያለን ህዝብ ነን። የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ አኗኗር ዘይቤ ያለን ነገር ግን የአንድ ሀገር ህዝብ ነን። ህዝቦች የሚለው ራሱ መለያየት ነው። ህዝቦች ከሌላ ሀገር ጋር ለሚደረግ ነው comparison ኑ መምጣት ያለበት እንጂ ኢትዮጵያ ውስጥ ላለ ህዝብ አይደለም። ራሱ ቃሉ ራሱ ህዝቦች ምንድን ነው? ህዝቦች ቅድም ብስራት እንዳለው ከህገ መንግስቱ ጀምረን ስንነሳ ለእያንዳንዳችን እኮ ዜግነት አይሰጥም። ያ ህገ መንግስት አይተሽው እንደሆነ ለብሔሮች ነው እውቅና የሰጠው። ለዜጋው ለአንድ ግለሰብ ዜግነት ያልሰጠ ህገ መንግስት ነው። እኛ ብሔሮች ብሔረሰቦችና ህዝቦች ነው የሚለው። አየሽው፣ ለእያንዳንዳችን ግለሰብ ዜግነት የለንም ለሚባሉ ብሔረሰቦች ነው። እነዚያ ምንድን ናቸው ብሔረሰቦቹ? ወደ ስተነትኛቸው ላታገኝ ትችያለሽ እኮ። እነዚህን ግን ያንን ህዝብ ግን ይህንን አንድ ህዝብ ግን ሊያመጣ የሚችል የአስተሳሰብ በሃይማኖት ተቋማት ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በሀገር ሽማግሌ ሊሆን ይችላል። ይህንን አስተሳሰብ በአስቸኳይ ትክክል አይደለም የተሄደበት መንገድ ብሎ ማቅረብ ነው እኮ፣ ሌላ ነገር የለውም እኮ። አሁን ሰው የፈራው ምንድን ነው እንዳልሽው የተዘራው የዘረኝነት መርዙ ረጅም ዓመት ስለወሰደ ከዚህ አይምሮ ውስጥ ሊወጣ የሚችል መስሎ ላይታይ ይችላል። ህወሓትንም እኮ በዘመኑ ስንታገለው አንዳንዱ አይወድቅም ህወሓቱ እነሱ እኮ አይወድቁም አርፋችሁ ነው ሲሉን ነበር እኮ። ግን አልወደቁም፣ ወድቋል እኮ። አስተሳሰባቸውንም በዚያው ጭምር ማጥፋት ይቻላል። በተለይ ትልቅ ኃላፊነት ያለበት አሁን የአማራ ህዝብና የኦሮሞ ህዝብ፣ የደቡብ ህዝብ፣ የሶማሌ ህዝብ፣ ይሄ በዛ በዛ ያለው ህዝብ እንዲህ አይነት assignment ኦችን መውሰድ አለበት። ጥቂቶች የሰጡትን የቤት ስራ ይዞ ለምን ይሄዳል? ለምን ባናሳ አስተሳሰብ ለምን ይመራል? ብዙ ህዝብ ሆኖ እያለ፣ ብዙ ሊቃውንት እያለው፣ ብዙ የሀገር ግዛት የሀገር ስፋት እያለው ይህንን የትንሾች አስተሳሰብ ለምን ይዞ ሄደ? ደግሞ የማይጠቅም በተግባር የተሞከረ የወደቀ 27 ዓመት ሙሉ አይተነው በተግባር fail ያደረገ አስተዳደር፣ አሰራር፣ አስተሳሰብ እንዴት ይዘን እንሄዳለን? ለዚህ ነው አሁን ህወሓትን ስንጠላ ሰዎችን እሺ ሰዎችን ብቻ ጠላናቸው፣ አስተሳሰባቸውን ይዘን ከሄድን የት ድረስ ይወስደናል? የት ድረስ እንወስዳለን? ቅድም ብስራት ያለው ነገር አለ። ይሄ ጦርነት ለምሳሌ ይሸነፍ እናሸንፈዋለን፣ ምንም ጥርጥር የለም። ከዚያ በኋላ የሚመጣው ኪዮስክ በምንድን ነው የሚታረቀው? በምንድን ነው? ዛሬም በዚያ ህገ መንግስት፣ ዛሬም በዚያ ፌዴራል የቋንቋን መሰረት ያደረገ ፌዴራሊዝም እሱን ይዘን ነው ወደፊት የምንሄደው። ደግሞ ሌላ እኮ ጉልበተኛ ይወጣል ከዚያ ውስጥ፣ ምንም ጥርጥር የለውም። ስለዚህ ምንድን ነው መደላድሎቹን አስተሳሰቦቹን ለመቀየር በመጀመሪያ ደረጃ በትምህርት ቤት ውስጥ መጀመር አለበት። እንዲህ ዋና ዋና አንኳር አንኳር የሚሆኑት ሀሳቦች dialogue እንዲደረግባቸው በዩኒቨርሲቲ ደረጃ በ high school ደረጃ ምንድን ነው አሁን በየቤታችን ያስተማርናቸው ልጆቻችንን አለ አይደል? አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ እንትን አንተ ጥሩ ነው፣ ግን ከኢትዮጵያ ውስጥ አይደለም ወይ እየተቀዳ ነው? ትግሬነትን ከኢትዮጵያ ውስጥ ማግኘት አይቻልም ወይ? ኦሮሞነትን፣ አማራነትን፣ ሶማሌነትን፣ ደቡብነትን ከኢትዮጵያ ውስጥ አይደለም ወይ ማግኘት የምንችለው? የእኛ አስተምሮ ግን ምን ሆነ? ትግሬነትን ከኢትዮጵያ በላይ ወጣ፣ አማራነት ከኢትዮጵያ በላይ ወጣ፣ ኦሮሞነት ከኢትዮጵያ በላይ ወጣ። እንዲሁም ሌላውም እንደዚህ ወጣና አይሽ የማይታረቅ መስሎ ከባድ ሆኖ ይታያል። አዎ ይሄ ነው የሚታዩ። አሁን አየሽ፣ ይሄ ወጣና ፍርሃት አለ። አሁን ያንን ለመንካት ምን ያስፈራል? የትኛው ነው የሚበጀው? አሁን ይሄ ትልልቆቹ እንደዚህ እንትን የሚሉትን እሱን ተይው። ግን እስኪ አሁን ወጣቱ ላይ ይሰራ። ለምንድን ነው ሲሄደው ከሶማሌ ተነስቶ ሄዶ ትግራይ ምድር ላይ የሚሞትበት ምክንያቱ ለምንድን ነው? ገዛ መንደሩ ገዛ ሀገሩ ላይ ለምንድን ነው ውጊያ የተጀመረው? መማር ሲችል፣ መሰልጠን ሲችል፣ ትልቅ ሰው መሆን ሲችል ለምን ይሞታል? በእኩዮች በመሰሪዎች ሴራ አስተሳሰብ አይደለም። ይህ አስተሳሰብ የ1968 69 የደደቢት ሀሳብ ነው ካል ለምን አሁን ይዘነው እንሄዳለን? የነገሮች ሁሉ መነሻ ሀሳብ ነው አይደል? ሀሳብ ጥሩ ካልሆነ ወይም አንድ ቤት ሲሰራ basement ኡ ጥሩ ካልሆነ ፎቁ ሊያምር አይችልም፣ መዝመሙ አይቀርም። የህወሓትም አስተሳሰብ መጥፎ ነው። እየሄደ በየጊዜው እየቀበራቸው ፈንጆ ዛሬ በየወረዳው፣ በየቀበሌው፣ በየዞኑ፣ በየክልሉ የሚባለው ነገር ክልል የሚለው እኮ በሽታ ሆነብን። በተሞክሮ አየ ነው። ለምን አንቀይረውም? ዶግማ ነው እንዴ? መጽሐፍ ቅዱስ ነው? ቁርአን ነው? ምንድን ነው የያዘን? ክልል መጥፎ ነው። እስቲ የአስተዳደር ወሰን እናብጅለት። አትድረስብኝ የሚል ከልለሽ የጥላቻ ግድግዳ እዚያ አቁሞ አንድ ሰው የተሻለ ነገር ሊያመጣ አይችልም። መጀመሪያ የጥላቻ ግድግዳውን ማፍረስ፣ ከዚያ በኋላ የአንድነት መንፈስን መስበክ እንጂ ይሄ አስተሳሰብ አሁን አንዳንዴ እኛም የፖለቲካ ድርጅቶች ስንገናኝ ምናምን ስንል አክብደው ያዩታል። እኔ ደግሞ ብዙ አልከበደኝም። ወደ መንደርህ ካልተጠጋ በስተቀር፣ የአቅም ማነስና የመንደርተኝነት አስተሳሰብ ካልተጸናወተው በስተቀር ሰው እንደ ሀገር ካሰበ ቀላል ነው፣ በጣም ቀላል ነው። እኔ የመላው ኢትዮጵያ አንድነት ድርጅት አንዱ የኢትዮጵያነት ወይም በብሔር እንትን የሚለው ድርጅት ምንድን ነው ለመነጋገር የሚያግደን? ምንድን ነው የሚያግደን? ሰው የሁላችንም አስተሳሰብ ሰብአዊ መብት ይከበር ካል፣ ሰብአዊ መብት የሚከበረው ደግሞ በዚህ መንገድ ነው ካል፣ እሱን መንገድ ለምን ይዘነው አንሄድም? ግን ካላሰራን ካላስኬደን ብንነካው ብናሻሽለው ምን አለበት? የማንም ሀገር ህገ መንግስታት በየዘመናቱ ይነካል። እኛ የእምነት ተቋም አይደለም የምንገነባው፣ የፖለቲካ ተቋም ነው። የፖለቲካ ተቋም ደግሞ ዘመኑን የዋጀ የሀገሪቱን ተጨባጭ ሁኔታ ያለውን ሂደት ተከታትሎ አይቶ ማሻሻል፣ ለወደፊቱ የሚበጅ ነገር ማበጀት ተገቢ ነው። እኛ ግን አንድ ጊዜ ተነክቷል፣ ተጽፏል፣ አንነካውም ብለን ሁላችንም በፍርሃት ቆፈን ውስጥ አለን። ሀገር እንደዚህ ነው የሚገነባው። አንዳንዴ ደፈር ብለሽ ትሄጃለሽ። ደፈር ይባላል። ምክንያቱም ለማህበረሰቡ ወይም ደግሞ አሁን ላለው እንትን ትልቅ ሆኖ የታየው ነገር ግን ስገቢበት ቀላል ነው። ይህ በዚህ 3 ዓመት ውስጥ ቅድም እንዳልኩሽ ብዙ ነገሮች መለወጥ ይችሉ ነበር። እንደነዚህ አይነት ለምን የህዝቡ ተቀባይነት ከፍተኛ ነበር። ለምሳሌ ዶክተር አብይ ሲመጣ ብዙ ህዝቡ ያን ጊዜ ብዙ ተቀባይነት አገ እንዲህ አይነት ነገር ሲያጋጥም አይ ቶሎ ቶሎ ተዋርገሽ የምመልሻቸው ነገሮች አሉ። አሁን ለምን ከበደን ብለሽ ስትይ ሁሉም ጥግ ይዞ ቆሟል። ጥግ ይዞ ቆሟል። ህወሓትን በምድር ላይ የሚደግፍ ሰው ወይም ደግሞ ግለሰብም ድርጅትም እኔ ይቅርታ አድርግልኝ እንደ ሰው አልቆጥረውም። ምክንያቱም የ5 ወር ህፃን የሚገድልን ሰው የሚደግፍ ሰው እንደ ሰው አልቆጥረውም። የማንም ይሁን ከየትኛውም መንደር ይውጣ። አፋር ላይ እሱ ያፈናቀላቸው ሰዎች ካምፕ ውስጥ ሆነው ካምፕ ላይ መድፍና ታንክ የሚተኩስ ቡድን እኮ ነው። አይነካም እኮ። አንድ ሰው መንገድ ላይ እየሄድሽ እንኳ ብትጣሊው አይ በቃ ብሎ ቁጭ ካለ አይነካም። እኔ ባደግኩበት አካባቢ እንደዚህ ነው፣ አይነካም። በቃ ይሄ ሰውዬ ሹለን ብለዋል፣ አይ ፈርቶኛል ብሎ ሁለተኛ እንዲህ አይነት ነገር ህን ብለሽ አስጠንቅቀሽ ታልፊያለሽ። ያ ግን ያባረራቸውን ህፃናት ሴት መቶ ምናምን ሴት ህፃናት ይሄንን የሚደግፍ ምን አይነት ህዝብና ምን አይነት ድርጅት ነው? ይሄ የዚያ እኩይ አስተሳሰብ ነው። ይህንን አስተሳሰብ ማስወገድ የማይችል አይምሮ ካለን ይሄንን አሁን የተዘራውን የዘረኝነት መርዝ የቋንቋ የምናምን አካሄድ መጸየፍ የማይችል ሰው ነገ የሚመጣውን ነገር እንዴት ሊቋቋም ይችላል? ይሄ እኮ አሁን ቅድም ብስራት እንዳለው እኮ የተዳፈነ ፈንጅ ነው እኮ በየጊዜ ይፈነዳል። አሁን እኮ በአብዛኛው አሁን almost ወደ መታጨድ እየሄደ ነው። የተዘራው የዘረኝነት መርዝ፣ የጥፋት መርዝ፣ የክፋት መርዝ አሁን ወደ መታጨድ ነው የሚሄደው። ግን እንዴት ነው እርቁ የሚመጣው? ቅድም የተነሳም አለ ድርድር የሚባልም ነገር ይሞክራሉ። ድርድር ለመሆኑ በአንድ ሀገር ውስጥ ድርድር ሲደረጋል እንዴ? ድርድር ለምንድን ነው የሚያስፈልገው? ድርድር እኮ መስጠትን መቀበልን ይጠይቃል አይደለም? አንተ ይሄን ስጠኝና እኔ ደግሞ ይሄንን ልስጥህ የሚባል ነገር አለ። በአንድ ሀገር ውስጥ ያለ ጸብ እኮ በመስጠትና በመቀበል አይደለም የሚጠናቀቀው። እርቅ ነው የሚፈጠረው፣ ሰላም ነው የሚፈጠረው።
የጠፉ ጥፋቶች በእርቅ በካሳ እናርጋቸውን እንጂ ድርድር ምን ሊሰጡ ነው ድርድር የሚመጣው? ይሄ እኛ እኮ በአንድ ሉዓላዊ ሀገር ውስጥ ያለን ነው። ትግራይም በአንድ ሉዓላዊ ሀገር ውስጥ ያለች ሀገር ነች። ምን ልንሰጠው ነው ድርድር የሚደረገው? ድርድር ከጅቡቲ ጋር ቢሆን፣ ድርድር ከኬንያ ጋር ቢሆን፣ ድርድር ከሱዳን ጋር ቢሆን አንተ ከዚህ ልፍ በል፣ አንተ ይሄንን ብለህ እንደራደራለን። እዚህ ሀገር ውስጥ እነሱም ሌላውም በዚህ ሀገር ውስጥ እኮ አስተዋጽኦ እያበረከተ ተጠቃሚም ተጎጂም እየሆነ ያለ ህዝብ ነው አይደል? ጥቅሙም ጉዳቱም በጋራ ያለ ነው። ምን ልንሰጠው ነው የምንደራደረው? ይህ አስተሳሰብም በራሱ መውጣት መቻል አለበት። አሁን አንዳንዴ የሚያነሷቸው የቀቢጠ ተስፋ ንግግሮችም አሉ። ኮሪደር ይሰጠንም የሚባል ነገር አለ። አንዴ በጅቡቲ እንሂድ፣ አንዴ በዚህ በሁመራ በኩል እንሂድ አለ። በመጀመሪያ ደረጃ እኮ ኢትዮጵያ ኮሪደር እንዳይኖራት ወደብ እንዳይኖራት እኮ የመጀመሪያውን በፊርማው ያጸደቀ በዓለም ላይ እንዲህ አይነት መንግስት የሌለበት ሀገር እስከሚሆን ድረስ እኮ የመጀመሪያ ወደብ አያስፈልገንም ብሎ ሀገሬም ትገንጠል ብሎ እኮ በፊርማ የመጀመሪያውን ፊርማ ያጸደቀ እኮ የህወሓት መንግስት ነው። ስለዚህ ክልል ብሎ ከልሎታል። አሁን በራሱ በዚህ ህገ መንግስት እንኳ ብንሄድ አሁን ክልል ብሎ ከልሏል። በጅቡቲ በኩል ኮሪደር ይሰጠኝ ስትል በአፋር መሬት ላይ ነው የሚሰጠው። በራሱ ህገ መንግስት እንኳን በራሱ ክልል ባለው እንኳን በአፋር መሬት ላይ ነው ሄዶ ከጅቡቲ ወይም ከሌላው ማህበረሰብ ጋር የሚገናኘው። በአማራ መሬት ላይ ነው በዚህ ሄዶ መገናኘት የሚፈልገው። አይ ጥፋቶቹን ሁሉ በመጀመሪያ ደረጃ ነገሮችን ያጠፋው እሱ ነው። ወደብ እንዳይኖረን ኢትዮጵያ ታላቅ ሀገር፣ ብዙ ህዝብ ያላት ሀገር፣ ባለ ታሪክ ስንል የሺህ ዘመናት ታሪክ ያላት ስንል እኮ ይሄን ሁሉ ታሪኳን ያጠፋ ቡድን እኮ ነው ይሄ ቡድን። ስለዚህ ከዚህ ቡድን ጋር መደራደር አይደለም። ቡድኑ እንደ ቡድን በህግ በስርዓት መጠየቅ ግዴታው ነው። በምድር ላይ ሰው እስካለ ጊዜ ድረስ በኢትዮጵያ ምድር ላይ የህወሓት አስተሳሰብን የፈጠሩ ሰዎች፣ ይህንን ግፍ የፈጸሙ ሰዎች መጠየቃቸው አይቀርም። እነሱን በፈለጉት መልኩ እስከ ውቅያኖስ ወይም እስከ ሲኦል እስከሚገቡ ድረስ የኢትዮጵያ ህዝብ መታገል ግዴታው ነው። ለምን ጥፋት አጥፍተዋል። ጥፋታቸው ደግሞ ዝም ብለሽ በዚህ በምድራዊ አስተሳሰብ ብቻ የምትሄዱ ያለ እስከ ላይ እስከ ሰማይ ድረስ የሚሆን ቤተ እምነቶቻችንን እኮ መጸዳጃ አድርጎታል። ይሄ የሌላ ሀገር ነው እንደዚህ የሚያደርገው። ሌላ ሀገር ወረራ ሲፈጽም ነው ይህንን ነገር ላፍርስበት ብሎ የሚለው እንጂ ቤተ እምነት እንዴት መጸዳጃ ይደረጋል? ቤተ እምነት እንዴት የጦርነት መዋጊያ ይደረጋል? ህጎች እኮ አሉ። የጦርነት ህጎች እኮ አሉ ራሳቸውን የቻሉ። በህዝብ መካከል ጦርነት እንዳይደረግ፣ ህዝብ በሚበዛቸው አካባቢ ጦርነት እንዳይደረግ፣ ኢኮኖሚ የሚወድባቸው አካባቢዎች እንዳይደረግ። ለምን ዞሮ ዞሮ የህዝብ መጠቀሚያ ናቸው እነዚያ። የሚያርስበትን በሬውን አርደሽበት ገለሽበት ምን አይነት ማህበረሰብ ነው ለመፍጠርና ምን አይነት አሸናፊነትና ተሸናፊነት ሊመጣ ነው? የመጨረሻው ጥግ ነው እኮ ይሄ፣ የመጨረሻው ጥግ ነው። የሚያመልክበትን የአምልኮትን ቦታ ታቃጠልሽበት ያ ማህበረሰብ ምን ይሆናል? አውሬ ይሆናል እኮ። ስለዚህ እነዚህ ሰዎች የመደራደር የምን ሳይሆን በመጡበት ልክ በመጀመሪያ ደረጃ መስተናገድ አለባቸው እንዳመጣጣቸው። ከዚያ በኋላ ግን ከሌላው ህዝብ ጋር ይሄ ተገፍቼ ነው የመጣው፣ ተጎትቼ ነው፣ እንትን ብዬ ነው የመጣው የሚለው ጋራ እርቅ ነው የሚሆነው እሱ። እነዚህ ግን ወንጀለኞች ናቸው። እኔ የኢትዮጵያ ህግም የኢትዮጵያ ወንጀለኛ መቅጫ ህግም የሰሩትን ግፍ በዚህ 30 ዓመት ውስጥ የሰሩትን ግፍ ይችለዋል ብዬ አላስብም። በዓለም አቀፍ ህግም ጭምር መጠየቅ የሚችሉበት ወንጀል ነው የፈጸሙት። ቅድም ብስራት ያለው ነገር በጣም ደስ ያለኝ ሀገርን ማፍረስ state ን ማፍረስ ምን የሚሉት ነው? እስቲ 72 ጀነራል ንቀው ነው ለነገሩ፣ ያው ንቀት ነው። የኛ ነው ጀነራሉ፣ ሁሉም መቶ አለቃውም የኛ ነው፣ ሁሉም ወታደራዊ እዙ የኛ ነው፣ ስንቁም ትጥቁም እኛ የምናውቀው ብለው ነው የጀመሩት። እሱን ከመቱ በኋላ እንደ ሀገር ወይም ደግሞ በሀገር ውስጥ እንደሚኖር ሰው የመደራደር አቅም ይኖራቸዋል? ከማን ጋር ነው የሚደራደሩት? እሺ አሁን እኮ የተጣሉት ከፌዴራል መንግስቱ ጋር ነው አይደለም? የተጣሉት ማለት ከመከላከያው ጋር የተጣሉት፣ ከሲቪሉ እንኳን አልነበረም ብዙ። መከላከያውን ነው የመጀመሪያ የጸብ መነሻ ያደረጉት እኮ። እነዚህ ሰዎች የመከላከያውን ካደረጉ በኋላ ለምን አፋር ይሄዳሉ? ከዚያ በኋላ ወደ አማራ ለምን መጡ? እሺ ክልል በሚሉት በተከለሉበት ክልል ለምን መቆም አቃታቸው? እንደገና ተመልሰው ወደ ስልጣን ለመምጣት ነው። እንዲህ እንዲህ አይነት ነገሮች መታሰብ አለባቸው። እርቁ ሲባል ወይም ደግሞ ይሄ ድርድሩ ሲባል ከማን ጋር ነው ድርድሩ? Civil government ኡ ነው የሚደራደራቸው? መከላከያው ነው የሚደራደራቸው?
አመሰግናለሁ በድጋሚ። አሁን ድርድር የሚለው ሀሳብ አሁንም አንድም የ TPLF ሰዎች ሁለትም ደግሞ ምዕራባውያን የሚያንሸራሽሩት ሀሳብ ነው።
ምዕራባውያን ይህን ድርድር ማድረግ ለምን ፈለጉ ነው። ምክንያቱም የምዕራቡን ዓለም ስትመለከቺ any aid organization ኣቸው፣ ሚዲያቸው፣ እንደዚሁም ደግሞ የ political decision maker ኦቹ፣ ፖለቲከኞቹ ሁሉም ኢትዮጵያ ላይ ጸረ ኢትዮጵያ ሆነው የተነሱበትና የኢትዮጵያን puppet ወይም ደግሞ አሻንጉሊት መንግስት 4 ኪሎ ላይ ለማስቀመጥ የሚደረግ አንድ አካል ነው ድርድር የሚባለው። ህወሓት ወደዚህ እንደማይመጣ ያውቁታል፣ እሱም ያውቀዋል። አንድ የኢኮኖሚክስ ላይ ይመስለኛል የዚህ የወንበዴ ወይም የዘራፊ theory ብለው የሚያስቀምጡት አለ። ምንድን ነው እዛ ላይ የሚያስቀምጡት? በጣም ከአካባቢው የፈለቀ ሌባ ወይም ዘራፊ በሚሆንበት ጊዜ ትንሽ ነገር ይሰርቃል። ከዛ በኋላ ብዙ ጥፋቶችን ሲያደርስ ይሸሸጋል። ምክንያቱም ነገ እዛ society ውስጥ ነው። ቀረብ ካለ አካባቢና ነገ ደግሞ relationship ወይም ግንኙነት አለኝ ብሎ የሚያስብ ደግሞ የሆኑ ነገሮችን ያወድማል። Still ወደ ጥፋት ወደሚለው ደረጃ ያልደረሰ ዝርፊያዎችን አካሂዶ ይሄዳል። ምክንያቱም በአንድም በሌላ ሁኔታ የሚያደርገው ድርጊት reciprocal ወይም ደግሞ ተመሳሳይ ጥቃት ስለሚያደርስበት። በሶስተኛ ደረጃ የሚቀመጠው ምንም ግንኙነት የለኝም ብሎ አንድ ዘራፊ በሚያስብበት ጊዜ ውድመትን ነው የሚፈጽመው። ህወሓት በአፋርና በአማራ አካባቢዎች ይህንን እያደረገ ነው። ግንኙነትን የሚበጥስ ስራ፣ በዘላቂነት ጎረቤት ሆነሽ እንኳን እንዳትኖሪ፣ ከሀገረ መንግስቱ በ Ethiopian state ውስጥ ማያኖረው፣ ተገንጥሎ እንኳን አይሆንም፣ ግን ቢሆን እንኳን ማያኗንር ነገር ሰርቶ ነው እየሄደ ያለው። እንደዚህ አይነት ድርጊት ምንም ታሪክ ምንም አይነት ግንኙነት የለኝም ብለሽ ስታስቢ የምትፈጽሚያቸውን ወንጀሎች ነው። ቅድም የሀገር ክህደት ብለን defined ስናደርገው፣ ባንዳነት ብለን defined ስናደርገው ከዚህ መነጽር አንጻር ነው እንጂ ነገ የጋራ ታሪክ ያለሽ አንድ ማህበረሰብ አካል፣ የአንድ ኢኮኖሚ አካል በሆንሽበት አካባቢ እንደዚህ አይነት ወንጀሎች አይፈጸሙም። ድርድር ለምን ተባለ ነው። ምዕራባውያኑ ምን ፈለጉ? ምዕራባውያኑ የፈለጉት ኢትዮጵያ እንደ ሀገር መነሳት ሲጀምር፣ ኢትዮጵያ የሚለው ቃልና ጽንሰ ሀሳብ መግነን ሲጀምር ባለፉት 3 ዓመታት ውስጥ ይሄ ጉዳይ አስፈራቸው። ምክንያቱም አሁን በኢትዮጵያ ውስጥ ያለ የትኛውም የሃይማኖት የትኛውም የብሔር elite ኢትዮጵያ አስፈላጊ መሆኗን፣ በኢትዮጵያ ጥላ ውስጥ መሆን እጅግ አስፈላጊ መሆኑን የጋራ መግባባት ላይ ተደርሷል። TPLF ም ቢሆን ይሄ አሁን እንወጣለን ምናምን የሚለው ማስፈራሪያ ትቶ አደራድሩኝ እያለ ነው። በኢትዮጵያ ጥላ ውስጥ አለመሆን አሁን ከባድ ነው፣ ጎጂ ነው። የትኛውንም ማንንም እንደማይጠቅም ወዳጅም ያውቀዋል፣ ጠላትም ያውቀዋል። ሌላውን ተዩ። አሁን TPLF ን back ወይም የሚደግፉት አካላት እነ ሱዳን፣ እነ ግብጽ የመሳሰሉ፣ በተለይ ግብጽ የመሳሰሉ ሀገራት እኛ የአባይ ፕሮጀክትን ጀመርን። የግብፅ ንዴትና በጣም ጫና መጀመር የጀመረው ከዚህ በኋላ ነው። በነገራችን ላይ ህዳሴ ግድብ በአባይ ውሃ ላይ ከምንጠቀመው፣ ወንዝ ላይ ከምንጠቀመው ትንሹ አቅማችን ነው። ትንሹ አቅማችን ነው። በዚህ በተፋሰስ ከጣና እስከ ሱዳን ድንበር ባለው 33 የመስኖ ግድቦችንና የኃይል ማምረቻዎችን መስራት እንችላለን። ከዛ ባለፈ ደግሞ 434 ሺህ ሄክታር መሬት በመስኖ ማልማት እንችላለን። ይሄ በ1958 አሜሪካኖች ያጠኑት ጥናት ነው። ከዛ በተጨማሪ ደግሞ ከአባይ ይሄ አሁን ከህዳሴው ግድብ በተሻለ ማምረት የምንችልባቸው በጥናት የተቀመጡ እነ ካራዶቢ፣ ካራዶቢ በጣም ትልቁ የሚባለው ነው። እነ ዋቢል፣ እነ መንዲዳ የመሳሰሉ ፕሮጀክቶችን መገንባት እንችላለን። እነዚህ በሰዓት 25 ቢሊዮን cubic watt በአንድ ጊዜ ማመንጨት የሚችሉ ናቸው። Per hour ማመንጨት የሚችሉ ናቸው። ስለዚህ ኢትዮጵያን ስታስቢ ይሄ potential ሏ ነው። አሁን ደግሞ ወደ ቀይ ባህር ገብተናል። እንትና ባህር ኃይል አቋቋምን አይደለ? ግንኙነት የመሰረትነው ከኤርትራ ጋር ነው፣ ከሶማሌ ጋር ነው። እነዚህ ቀይ ባህር ላይ እና ህንድ ውቅያኖስ ላይ ያሉ ሀገራት ናቸው። ይሄ ቀጠናው በሙሉ ደግሞ የዓለም የጸጥታው ምክር ቤት አምስቱም አባላት የሚገኙበት፣ ከ Indian Ocean መግቢያ አንስቶ በባብል ኤል መንደብ አድርጎ እስከ Suez Canal አድርጎ በዛው ደግሞ ወደ አትላንቲክ ውቅያኖስ የምትገቢበት፣ የአረብ 70% ነዳጅ የሚዘዋወርበት፣ የመካከለኛው ምስራቅ ሀገራት በአመት 700 ቢሊዮን ዶላር የሚንቀሳቀስበት፣ የዓለምን የሁለት ሶስተኛ የጉዞ መስመር መቀነስ የሚችል ትልቅ area ነው። ስለዚህ በዚህ area ላይ የሚነሳ ጠንካራ መንግስት እነዚህን ሁሉ interest ኦች ነው affect የሚያደርገው። እኛ ባለን resource ላይ መጠቀም ስንጀምር አሁን ትልቁ በአረብ ሀገራት መካከል የ food security issue አለ። የምግብ ዋስትና ደህንነትን የማረጋገጥ issue አለ። እነ UAE እነ ሳውዲ አረቢያ በግብጽ በአልቶሽካ ፕሮግራም መሰረት መሬትን በቅናሽ አግኝቶ ግብጽ እነሱን ሀገራት ወደ ራሷ lean ለማድረግ ወይም ለመሳብ አንዱ የምትጠቀምበት ፕሮጀክት ይሄ ነው። ኢትዮጵያ ያልታረሰ ሰፊ መሬት አላት። ስለዚህ በ Ethiopian state ውስጥ መሆን አሁን እጅግ አስፈላጊ ነው። ይሄ ሁሉ ገጸ በረከቶች አሉን። ስለዚህ potential ኣችንን አቅማችንን በኢትዮጵያዊነት ጥላ ስር ስንሆን የልሂቃን understanding አሁን ስልጣኑን እኔ ሊያዘው ኢትዮጵያ ይሄን ትምሰል ወደሚል እንጂ የሆነ ጊዜ ፋሽን እንደነበረው ልውጣ፣ ከሀገር ልገንጠል፣ ኢትዮጵያ ትበተን የሚል አካል dead እየሆነ ነው። ይሄ ሀሳብ እየሞተ ነው። ስለዚህ ምን እናደርግ ነው ትልቁ የመፍትሄ ሀሳብ የሚሆነው፣ ምን እናደርግ ነው። ሀገረ መንግስቱ ተመሰረተ። ከሀገረ መንግስት በኋላ ደግሞ የሚመጣው ሂደት ይሄ nation building ወይም የብሔር ግንባታ ነው። ሀገረ መንግስት በየትኛውም መልኩ ሊመሰረት ይችላል። የዓለም ታሪክ እንደሚያስረዳን አንዳንዶቹ brutal በሆነ መንገድ የሀገረ መንግስት ግንባታቸውን አካሂደዋል። ለምሳሌ ስፔኖች የአረብ ተጽዕኖን እና የእስልምናን ተጽዕኖን ለማጥፋት ሲሉ በጣም ለ800 ዓመታት ውጊያዎችን አካሂደዋል፣ ስራዎችን ሰርተዋል። በጣም በአስቸጋሪ ሁኔታ ዘግናኝ ጭፍጨፋዎች ሁሉ ተካሂደዋል። እጅግ የአረቡ ዓለም የገነባቸው የባህል የኪነ ህንፃ በሙሉ እንዲፈርስ አድርገው ነው ሀገረ መንግስት ግንባታቸውን አሁን የምናያትን ስፔን የፈለሰፉት። ፈረንሳዮች በአንድ ፈረንሳይኛ ቋንቋ ለሚናገር ፈረንሳይን ለመፍጠር ሲባል ምላስ ሁላ ተቆርጧል። አሁን በጣም ፈረንሳይነትን ያቀነቅናሉ የሚባሉት እነ ማርሴ አካባቢ ምላስ ተቆርጦ ሀገረ መንግስቱ የተገነባበት ሀገር ነው። የእኛን ከነዚህ ጋር ስናወዳድር ጉዳት የለም እያልኩሽ አይደለም፣ ያንሳል። የኛ ቅራኔዎች ወይም ሀገራዊ ቅራኔዎች የምንላቸው ከሌሎች ሀገራት በሚወዳደሩበት ጊዜ ላይ ያነሱ ናቸው። ቅራኔዎቹን መፍታት ማንችላቸው አይደለም፣ ወይም ሌላው ዓለም ባላለፈበት መልኩ አይደለም እያለፍን ያለ ነው። መፍታት የምንችላቸው ነገሮች ቅራኔዎች አሉ፣ በብሔር ግንባታ ሂደት ላይ ያጋጠሙንን ችግሮች። ስለዚህ በብሔር ግንባታ ሂደት ላይ ስትመለከቺ አንደኛው ትምህርት ነው፣ የልማት፣ የኢኮኖሚ፣ እነዚህ የ military ግንባታ፣ እነዚህን ሁሉ ሂደቶች ስንመለከት ህወሓት ምንድን ነው ያደረገው? ደርግ የብሔረሰብ ጥናት ብሎ አቋቁሞ ነበረ። ያ የብሔረሰብ ጥናት ህወሓት ምንም የለወጠው ነገር የለም። ያንን ወሰደና በራሱ form ነው የሀገረ መንግስቱን ማዋቀር የጀመረው። በዛ 83 አካባቢ ላይ በሽግግር መንግስቱ ድርድር እንዲካሄድ ነበረ። ድርድር በሚካሄድበት ጊዜ የብሔር ውክልናዎችን አደረገና የኢትዮጵያን interest ወይም ደግሞ የ Ethiopianist ኡን interest እንዲገፋ ነው ያደረገው። በዛ ጊዜ ላይ በዛ ውይይት ላይ እነ ኢሰፓ አልነበሩም፣ እነ መኢሶንና ኢህአፓ እንዲገፉ ነው የተደረገው። ስለዚህ ሀገሪቷን የማዋቀር ሂደት ልክ ህገ መንግስቱ ላይ እንደምትመለከችው ዜግነት ገደል ገባና ብሔር ብሔረሰብ ብቻ በሚል መዋቅር ሀገሪቷ እንድትገነባ ሆነ። ህዝብ ሳይሆን ህዝቦች ሆኑ። ለአፍሪካ ለ continent ሊሆን ይችላል ወይም ደግሞ በአውሮፓ ህብረት ውስጥ ጥላ ውስጥ ላሉ፣ ምክንያቱም ራሳቸውን የቻሉ ሉዓላዊ ሀገራት የሆኑ ናቸው። በእንደዛ ትጠቀሚያለሽ። የኢትዮጵያ ህዝብ በታሪክ ለ3000 ዓመታት የገነባው የመጋመድ የመዛመድና የጋራ ታሪክ ያለው፣ የጋራ ደግሞ ውድቀት ያለው፣ እንደዚሁም ደግሞ common future የጋራ መጻኢ ዕድል ያለው ህዝብ ነው።
አሁን ምን በዋነኛነት ይሄንን አስበን ምን ይደረግ ብለን ስናስብ ቅራኔዎች አሉ። ሁለት ካምፖች አሉ። አሁን በብሔር ካምፑና በ pro ኢትዮጵያ ኢትዮጵያ የሚል ካምፕ ደግሞ አለ። ስለዚህ የትኛውም ሀገራት የልሂቃን ድርድር ያካሂዳሉ። የልሂቃን ድርድር የሚካሄደው መጀመሪያ ሀገረ መንግስቱን እንደ ሀገረ መንግስት መቀበል ያስፈልጋል። ኢትዮጵያ ታስፈልገናለች፣ በኢትዮጵያ ጥላ ውስጥ መሆን አለብን የሚል ማዕቀፍ እዛ ውስጥ ሁሉም የፖለቲካ ኃይሎች በዛ ማዕቀፍ ውስጥ ግን ምን አይነት ኢትዮጵያን እንስራ፣ ምን አይነት በጎ ነገሮች ነበሩ፣ state ውስጥ እያንዳንዱን ብሔር ብሔረሰብ culture ወይም ደግሞ identity እንዴት ነው መወከል የምንችለው፣ ምን አይነት የሀገረ መንግስት፣ ምን አይነት የፌዴራል አደረጃጀት፣ ምን አይነት የቅርጸ መንግስት፣ ስነ መንግስት የሚባሉ issue ዎችን በደንብ አድርገው ልሂቃኖች ይደራደሩ። ልክ ህንዶች በኔሄሩ ጊዜ እንደዚህ ነው ያደረገው። ህንድ ከነጻነት ከእንግሊዝ ነጻነት በኋላ የዓለም ህገ መንግስቶችን በሙሉ ሰበሰቡ። ከዛ ከተሰበሰበ በኋላ ቁጭ ብለው እነዛን አጠኑ፣ ልምዶችን ቀመሩ። እነዛን ልምዶች ቀምረው ህንድ የምትባል በጣም ከኛ በብሔር የምትበዛ የሃይማኖት ልዩነት ያለበት ሰሜንና ደቡቡ አንደኛው ቀይ ነው፣ ሌላኛው ደግሞ ጥቁር ነው። የ race ልዩነት ሁላ አለ። ይሄ የዘር ልዩነት ሁላ አለ። ያንን ሀገር ጠንካራ ህንዳዊ ማንነት ህንዶችን ታውቂያቸዋለሽ፣ ምን ያክል ለባህላቸው ምን ያክል ለህንድ ግዛት ተቆርቋሪነት እንዳላቸው ያንን አይነት ዜጋ ነው የፈጠሩት። ደግሞ identity አላቸው፣ ሃይማኖት አላቸው። ያንን ደግሞ ያከብራሉ። ብዙ በዓለም ላይ ምሳሌ አለን። ስለዚህ በ10 ዓመት ሊሆን ይችላል፣ በ5 ዓመት ሊሆን ይችላል። ልሂቃኑ በር ዘግተው ይወያዩ። ግን ያም የሆነው በኢትዮጵያዊነት ጥላ ስር ነው። ከዛ በሚያስማሙን ነገሮች ላይ አዲስ ህገ መንግስት፣ አዲስ ስርዓተ መንግስት በድርድር ድርድር የሚያመጣው መመስረት እንችላለን። ያን ስናደርግ አሁን ይሄ የባንዳነት የምናምኑን የህወሓት ያደረገውን ነገር set aside አድርገን ሌላ ደግሞ ለሁላችንም ሁላችንም የምትመስል ኢትዮጵያን ማግኘት እንችላለን። ያ ደግሞ የባለፈው ታሪካችን እጅግ በጣም ወሳኝ ነው። አሁን ያለን መስተጋብር ደግሞ ለዚህ እጅጉን በጣም ያግዘናል። ስለዚህ የልሂቃን ድርድር ማካሄድ አሁን የምናያቸውን የፖለቲካ ግጭቶች ይፈታል ብዬ አስባለሁ። እንግዲህ
የመጨረሻ ጥያቄ ላድርገውና እንግዲህ ሀገራችን ኢትዮጵያ ክብሯም ሉዓላዊነቷም የተጠበቀ ለበርካታ ወደኋላ ብንመለከተው ራሱ በርካታ የውጭም የውስጥም ጠላት ኑሯት በድልና በጀግንነት ያሸነፈች የተከበረች ትውልዶቿንም እስካሁን ድረስ ያስከበረች ሀገር ናች ያለችን። ከኛም አልፎ ለአፍሪካ ሰንደቃችን መኩሪያ፣ ለአውሮፓውያንና ለአሜሪካን ደግሞ ማስፈራሪያ የሆነ ሰንደቅ ነው ያለን። ምን እንፈልጋለን? አሁን ተስፋ ሰጪ መልእክቶችን እንፈልጋለን። ተስፋ ሰጪ ብሩህ ራዕዮችን ከእናንተ እንፈልጋለን። ከጋዜጠኞች፣ ከፖለቲካ፣ ከምሁራን፣ ከተለያዩ አካላት ያ ነገር አሁን በአሁኑ ሰዓት በጣም ያስፈልጋል። በተለይ ደግሞ እናንተን ከመሰሉ ግለሰቦችና እስኪ ቀጣይ 2014 ዓመተ ምህረት ነው፣ አዲስ ዓመት ነው። ኢትዮጵያ ወዴት ትጓዛለች ብለን ማሰብ እንችላለን?
እሺ፣ ጥሩ ብሔራዊ ጥሩ ነው እውነት የሚሰጠው እንትን analysis በጣም ተመችቶኛል። እንግዲህ ኢትዮጵያ በዘመናት ቅድም እንዳልኩሽ ብዙ ጊዜ ችግር ገጥሟታል። ዛሬ አይደለም ችግር የገጠማት፣ ለብዙ ዘመናት ደርቡሾች ነበሩ፣ ጣሊያኖች ነበሩ፣ ሌሎቹ ቱርኮች ነበሩ። ብዙ ጊዜ አፍሪካውያኖች እንደዚሁ ብዙ ብዙ ችግር ገጥሟታል። ብዙ ታሪኮቿ፣ ቅርሶቿ፣ ሰዎቿ ሁሉ የጠፉበት ዘመን ነበር። ይሄ የሚመጣብን ዘመን ምንድነው? ስንደክም ነው። ሁሌ እንዲህ የሚመጣብን ስንደክም፣ ስንበታተን ወይም ደግሞ ለየራሳችን ብቻ ስንሮጥ ሀገራችንን ስንተዋት እንዲህ አይነት ነገር በሰላዮቻቸው እየሰለሉ ዛሬ ነው ጊዜው ኢትዮጵያን የምናገኘው በሚል ዘመን እንዲህ አይነት ነገር ተከስቷል። አሁን ይሄ የተከሰተው ሀገራችን ውስጥ የተከሰተውን ችግር እንግዲህ ብቻቸውን አሁን ይሄ ህወሓት ብቻውን የሰራው አይደለም በጭራሽ። ከ1928 የጣሊያን ወረራ የመጨረሻው የጣሊያን ወረራ ገሃዳዊ ወረራ ወይም ደግሞ የቅኝ ግዛት ምኞት በኋላ እንግዲህ ዓለም ሊቀበለው የማይችለው የቅኝ ግዛት እያከተመ ተመጣ በኋላ ለዘመናት ለብዙ ጊዜ ሲሰሩት የነበረው በጦርነት መምጣት ስለማይችሉ በእንደዚህ አይነት ደግሞ የነሱን ተላላኪዎች ተገዢዎች እንደዚህ እያስታከኩ ሀገርን ተረጋግታ እንዳትኖር፣ ኢትዮጵያ ወደፊት እንዳትሄድ እንዲህ አይነት ነገር ይሰራል። ሲሰሩት ቆይተዋል። ህወሓት አስፈጻሚ ነው፣ ምንም ፈጻሚ ነው። አስፈጻሚዎቹ ሌሎች ናቸው። ህወሓት ፈጻሚ ነው። አሽከር ሆኖ በተገዥነት ስሜት በፍረፋሮ እየተገዛ ታሪክ የሌላቸው ሰዎች፣ ማንነታቸው የቆሸሹ ሰዎች የተሰባሰቡበት ስለሆነ ለልጆቻቸው ለልጆቻቸው እንወክልሃለን ለሚሉት እንኳ ህዝብ የማይጨነቁ ሰዎች ስለሆኑ አሁን እየተደረገ ያለ ነው። 2014ን በሰላምና ወደፊት ቀጣይነት ለማምጣት አሁን ያለውን ሂደት መቀልበስ ያስፈልጋል። መቀልበስ በአስቸኳይ መቀልበስ ያስፈልጋል። ሳይራዘም ሁሉም ህዝብ ተረባርቦ ይህንን ጉዳይ ቶሎ እንትን ብሎ ወደ ህዝብ ልማት፣ ወደ ሀገራዊ ልማት መዞር ያስፈልገናል። ወደ እርቅ፣ ወደ ስምምነት መሄድ ያስፈልጋል። በተራዘመ ቁጥር ምንድን ነው የሚሆነው? አንደኛ የጠላት ክንዱ እየተፈረጠመ ይሄዳል። ሁለተኛ የወገን መሰላቸት ይመጣል። አየሽ፣ ወደ ሌላም ሊዞር ይችላል እንዲህ አይነት ነገርና ቶሎ ቋጭቶ ወደዚያ መሄድ ያስፈልጋል። ግን ኢትዮጵያ ቅድም በተባለው መሰረት የገጠሟትን ችግሮች ሁሉ እያሸነፈች እዚህ ደርሳለች። አሁንም እያሸነፈች ወደፊት መሄዱ አይቀርም። ግን በመፈክር አይደለም የምናደርገው፣ በተግባር እናድርገው። የሚያስማሙን ማአት ነገሮች አሉ። በተለይ የምንስማማባቸው ነገሮች በጣም ብዙ ናቸው። እስኪ በምንስማማባቸው ነገሮች ስራ ላይ እንጠመድና እንስራ። ሰው በወሬ አይስማማም። በምንስማማባቸው ነገሮች እየተስማማን አንስማማባቸው የምንላቸውን ነገሮች ደግሞ ለጊዜና ለሕዝብ እየተውናቸው ወደ ጠረጴዛ መቅረባቸው አይቀርም። የምንስማማባቸው ነገሮች ካሉ እነሱ ላይ ስራ እንስራ። ከዚያ በኋላ ሰው ሲግባባ በስራ ሲላመድ የበለጠ አሃ የብስራት አስተሳሰብ፣ አይ የኢየሩስ አስተሳሰብ እኮ እንደዚህ ነው ብዬ ያንን መጥፎውን ነገር እንኳን ላለማውጣት አይ ከሷ የነበረውን ከሱ የነበረው እኮ ስብዕና ይሄ የእሱ ስብዕና አይደለም ብዬ ወደ መከራከር እደርሳለሁ። አይ ወደ ተግባር እንድንመጣ በመጀመሪያ የምንግባባቸው ላይ ስራ እንጀምር። ያኔ እነዚህ የሚባሉት ተረቶች የሚባሉት የሚያጣሉን የጸብ ግድግዳዎች ሁሉ በራሳቸው ጊዜ፣ ግማሾቹ በራሳቸው ጊዜ ይጠፋሉ። ምክንያቱም መሰረት የላቸውም፣ ተጨባጭ የሆነ መሰረት የላቸውም። ግማሾቹ ደግሞ በንግግር እንፈታቸዋለን፣ በውይይት እንፈታቸዋለን። ምን እከሌ ምን ያስፈልገዋል፣ ለእከሌ ምን ያስፈልገዋል ብለን እንፈታቸዋለን። ትልቁ ነገር የዚችን አገር ዕጣ ፋንታ ለመወሰን አሁን ያለውንም ችግር ቀርብሰን 2014 ከዚያም በኋላ የሚኖሩትን ዘመናት ወደ ተሻለ ለማድረግ በመጀመሪያ የሕግ የበላይነት በኢትዮጵያ ውስጥ መስፈን አለበት። እኔ ሁሌም እንደምለው የምመኘውም በፍትህ ጉዳይ ላይ በፍትህ አካላት ላይ የሚቀመጡ ሰዎችና የፍትህ ስርዓቱን የሚያራምዱት ሰዎች ነፃ ሆነው ፍትህን ብቻ እውነትን ብቻ ይዘው ቢሄዱ፣ የሚቀመጡ ዳኞች፣ ፖሊሶች፣ አቃቢ ህጎች እነዚያን ሁሉ ይዘው ሲሄዱ የተሻለ ነገር ይመጣል። አሁን አንድም አቃቢ ህግ አሁን ለምሳሌ ሰሞኑን በመጣ ግርግር ነው እንጂ ከተቋቋሙ በኋላ በዚህ 3 ዓመት ውስጥ ሊከስ የፈለጋቸው ሰዎች የሉ። በሀገር ደረጃ ያጠፉትን ጥፋት አይሽ ፖለቲካው እየዘወረው አይሽ ፖለቲካው በጋለ ቁጥር ነው ህጉ ሊግል የሚፈልገው። እሱ አይሆንም። ልክ እንደ መከላከያው state ነው ካል መከላከያውን ሀገር ነው ካል ዝም ብሎ ከሌ በመጣና ከሌ በወረደ ቁጥር የምናዋቅረው የምናፈርሰው አይደለም ካል ህጉም ፍትህም እንደዚህ ነው መሆን ያለበት። ፍትህ ከምንም በላይ በአንድ ሀገር ውስጥ በትልቅ ደረጃ ሊቋቋም የሚገባው ፍትህ ነው። ምክንያቱም ፍትህ በሌለበት ሀገር ኢኮኖሚ ሊመጣ አይችልም፣ ልማት ሊመጣ አይችልም፣ ሰላም ሊመጣ አይችልም። ፍትህ ነው ሁሉን ነገር ማሰሪያው። እና ሌላው ደግሞ የሰላም ጉዳይ መታሰብ መቻል አለበት። ሰላም በሌለበት ሀገር አሁንም ደግሞ ልማት ማምጣት አይቻልም። የሚባሉት ነገሮች ሁሉ ተረት ይሆናሉ። የሚጻፉት ወረቀቶች ሁሉ የወረቀት ላይ ነብር ሆነው ይቀመጣሉ። ሰላም በሌለበት ሀገር ላይ ወጥቶ መግባት የለም፣ ኢንቨስትመንት የለም። ኢንቨስትመንት የለም ማለት ደግሞ ኢኮኖሚ የለም ማለት ነው። ኢኮኖሚ የለም ማለት ደግሞ ሀገሪቱ ችግር ውስጥ ትገባለች ማለት ነው። አሁን ቅድም ብስራት ያስቀመጠው ነገር ይሄ ጦርነት አለ። ገበሬዎች አላረሱም፣ ነጋዴዎች አልነገዱም አይደል? አሁን በአብዛኛው አካባቢ እንዲህ አይነት ችግር አለ። ነገ ያ ወጣት ያ ገበሬ የሀገር የህዝብ ሸክም ነው። ነገ እጁን ዘርጊ ነው። ይህንን compensate ሊያደርግ የሚችል አሰራር በዚህ ጦርነቱም እንዳለ ሆኖ በዚህ ደግሞ ኢኮኖሚው መሻሻል መቻል አለበት። ይሄ የሚደረጉት አሻጥሮች፣ ደባ ሁሉ መውጣት አለባቸው።
ሶስት መሰረታዊ ነገሮችን ላንሳ። የመጀመሪያው ይሄ አሁን የህግ ማስከበሩን ጉዳይ በፍጥነት መጨረስ ያስፈልጋል። ሁለተኛ የተቋማት ግንባታና ሶስተኛው ደግሞ ኢኮኖሚው ላይ የምንሰራቸው ስራዎች ሊኖሩ ይገባል ብዬ ነው የማስበው። የዚህ የግጭቱን መጨረስ ላይ አሁን ለምሳሌ ልክ የትግራይ ክልል ወደ መጀመሪያ የህግ ማስከበሩ ዘመቻ እንደተጀመረ ወደ aid organization ኖች ወይም የእርዳታ ድርጅቶች ወደ 240 ሺህ ሰው ይፈናቀላል ምናምን ብለው፣ ወደ ሱዳን ይሰደዳል ብለው ብዙ የሚዲያ ፕሮፓጋንዳ እንትን ሲሉ ነበረ። ወዲያው ግን የታወቀው ወደ 24 ሺህ እንደዚህ አካባቢ ነው። Whereas አሁን ደግሞ በዘግናኝ ሁኔታ በአፋርና በአማራ ክልል አካባቢዎች የተፈናቀሉ ዜጎቻችን ቁጥር ከ350 ሺህ እስከ 500 ሺህ ይደርሳል የሚሉ መረጃዎችን እየሰማን ነው። ይሄ እጅግ በጣም አሳሳቢ ነው። ይሄ ሰው ከቤቱ የተፈናቀለው፣ ከቀዬው የተፈናቀለው ወደ ቤቱ መመለስ አለበት። ወደ ቤቱ ለመመለስ ደግሞ አሁን የተጀመረው የህግ ማስከበር እርምጃ በአጭር ጊዜ መጠናቀቅ መቻል አለበት። ጦርነት በተራዘመ ቁጥር፣ ግጭቱ በተራዘመ ቁጥር አንደኛ ኢኮኖሚን ነው የሚበላው። War ትልቁ አሁን የኢኮኖሚ ጦርነት ነው። ስለዚህ ኢኮኖሚያችንን መታደግ የምንችለው ይህንን ጦርነት ስንጨርስ ነውና መንግስት በያዘው አሁን ብራው እየመጣ ነው። Plane ኦችን የበለጠ ማንቀሳቀስ ይችላል። መከላከያው በበለጠ ምንም ሳያግደው የጭቃው እንትኖችን ሳይዘው በደንብ ወደ ፊት ለፊት ማቅናት የሚችልበት ጊዜ እንደሚሆን ይገመታል። ስለዚህ አሁንም ባለፉት ጊዜያቶች ትልቅ ዝግጅቶች እየተደረጉ እንደሆነ እንረዳለን። የመከላከያውን የሚቀላቀለው ሰው እጅግ በጣም ብዙ ነው። ህወሓት ያደረገውን የ human wave ውጊያ መመከትም ተችሏል። ምክንያቱም በ human wave ውጊያ ላይ ሴቱንም፣ ህፃናቱንም፣ አረጋዊውንም፣ እርጉዝ ነፍሰ ጡር ሴቶችንም ነው፣ አሁን መንገድ ላይ ሁላ የሚወልዱ አሉ። So እነዚህን ሁሉ ወደ ጦርነት ነው ያሰማራውና የመጨረሻው የመከላከያው ምሽግ ለመስበርና ቀጥታ ወደ 4 ኪሎ የማቅናት ሀሳብ ይዞ ነው። ይሄ 1950ዎቹና 60ዎቹ የተጠቀሙበት effective war ነው። ግን አሁን ባለው ነባራዊ ሁኔታ የማይሰራና አክሳሪ war ነው። ህወሓት ለስልጣኑ እዚህ ድረስ ነው የሄደው። አሁን የምንሰማቸው መረጃዎችም የሚያመለክቱት ይሄ wave ቀንሷል። የኃይል መሳሳት በጣም አጋጥሞታል። የያዛቸው መሳሪያዎች ጨርሷል። ውጊያ እንኳን እያደረገ ያለው አሁን ከሰሞኑ እንኳን የምንሰማቸው ብዙ አካባቢዎችን እየለቀቀ ነው። ስለዚህ ይሄ በአጭር ጊዜ ውስጥ የጦርነቱ መጠናቀቅ ለተፈናቀለው ዜጋ መፍትሄ ይሰጣል ብዬ አስባለሁ። ሁለተኛ ማሰብ ያለብን ኢኮኖሚውን ነው። ከዚሁ ጋር ቀጥታ የሚያያዘው ኢኮኖሚ ነው። Of course ባለፈው ዓመት የመንግስት ሪፖርት እንደሚያመለክተው record የሆነ የውጭ ኤክስፖርት ማግኘት ተችሏል፣ ወደ 3.6 ቢሊዮን ዶላር። ይሄ እስካሁን በሀገሪቱ ትልቁ የሚባለው ነው። ይሁንና ግን አሁንም ከውጪ የምናመጣው import ኣችን 17 ቢሊዮን ዶላር አካባቢ ነው። 17 18 ቢሊዮን ዶላር አካባቢ ነው እና የንግድ imbalance ኡ ወይም ደግሞ የንግድ ጉድለት መጠኑ በጣም ሰፊ ነው። አሁንም እሱን ማጥበብ መቻል አለብን። ሁለተኛ ኢንቨስትመንት ነው። ኢንቨስትመንት ሰላም ይፈልጋል። በጣም ሰላም ይፈልጋል። ስለዚህ ኢንቨስትመንትንም ለማበረታታት ሲባል ጦርነቱን መጨረስ አለብን። Investor ሀብቱን ሊያፈስ የሚችለው ሰላም ባለበት ሀገር ነው። ኢንቨስትመንት ለግጭት ስስ ነው። ስለዚህ ትንሽ ኮሽ ባለ ቁጥር ጥሎ ነው የሚሄደው። So እሱን መጨረስ መቻል አለብን። ኢትዮጵያን ደግሞ በዓለም አቀፍ ሚዲያና በዓለም አቀፍ ማህበረሰቡ በ negative አጠልሽቶ ለመሳል ደግሞ የሚደረግ ሰፊ ጥረቶች አሉ። እኛ በዓለም ላይ የመጀመሪያው ነን በውሃ ጉዳይ የጸጥታው ምክር ቤት ስንቀርብ፣ በህግ ማስከበሩ መከላከያው ተመቶበት በጸጥታው ምክር ቤት ኢትዮጵያ ስትቀርብ እንግዲህ በጣም በሚዘገንን ሁኔታ ኢትዮጵያ እንድትቀርብ ነው የተደረገው በጸጥታው ምክር ቤት አባል። ይሄ ምንድን ነው የሚነግረን ታሪክ ስትይ የተከፈተብን ኢትዮጵያን ሀገረ መንግስቱን የማጠልሸት ስራ በዚህም በዚያም እየተሰራ ነው። ይሄ ቀጥታ ኢኮኖሚያችን ጋር ነው የሚመጣው። Investor እንዲሸሽ ነው የሚደረገው። Of course ከቴሌኮም ሽያጭ የተገኘ ወደ የኢንቨስትመንት እንትን አለ፣ ከፍተኛ እንደሆነ፣ በአመቱም ወደ 3.9 ቢሊዮን ያክል ገንዘብ እንደተገኘ ነው መረጃዎች የሚያመለክቱት። ግን አሁንም ኢኮኖሚውን መስራት አለብን። ሌላው በኢኮኖሚው ላይ መስራት ያለብን አብዛኞቻችን የሚመጣው ኢኮኖሚ import substitution ማድረግ አለመቻላችን ነው።
ምክንያቱም ለውጪ የምንልካቸውን በሀገር ውስጥ ማምረት የምንችላቸውን ነገሮች ነው ከውጪ እያስመጣን ያለ ነው። ስለዚህ ትኩረት መሰጠት ያለበት ለሀገር ውስጥ ምርት። አሁን እኛ የሰሊጥ ልከን የፓልም ዘይት እንቀበላለን። Which is amazing እኮ። So የዘይት ፋብሪካዎች ዘይት እያገኘን አይደለም። የሆነ ጊዜ ሁላ ከዩክሬን እንቁላል ሁላ ይመጣል ተብሎ ከተማ ውስጥ ቀልድ ሆኖ ነበረ። ስለዚህ በሀገር ውስጥ አሁን ስንዴ የማምረት፣ የመስኖ እንደዚህ አሁን በመንግስት በኩል የሚደረጉ ነገሮች፣ ምርትና ምርታማነትን ለማሻሻል የሚደረጉ ነገሮች ጥሩ ናቸው። ግን mechanized እርሻ even እስከ መሬት ፖሊሲው ድረስ ዝቅ ብሎ አይቶ የግብርናው ምርት ማሳደግ የሚቻልበት፣ ምክንያቱም የእርዳታ ድርጅቶች እየተጫወቱብን ያለው ድሃ ስለሆንን ነው። ህዝባችንን መመገብ ስለማንችል ነው። 10.2 ሚሊየን የሚያክል ህዝብ ዛሬም በ safety net ነው ያለው። So ይሄ እውነታ በጣም ቀፋፊ እውነታ ነው። ይህንን መቀየር መቻል አለብን። ስለዚህ ኢኮኖሚው ላይ በደንብ መስራት ነው። ሌላኛው ተቋማት ግንባታ ነው። ተቋማት ግንባታ ላይ አቶ ማሙሸትም በደንብ እያነሱት ነበር። ለምሳሌ በዚህ አሁን በ3 ዓመት ውስጥ የተሻለ ብለን ያየናቸው እነ ምርጫ ቦርድ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ፍርድ ቤቶችም የተሻለ ወይም ተስፋ ሰጪ እንቅስቃሴ አድርገዋል። ሌሎቹም ደግሞ እነዚህን አይነት ተሞክሮዎችን ወስደው በደንብ መስራት መቻል አለባቸው። አሁን በአሜሪካን ሀገር የተቀመጠ አንድ የጥናት paper እያየው ነበር እና የተሰራ የጥናት paper፣ አሜሪካውያን ትልቁ እምነታቸው በተቋማቶቻቸው ናቸው። በተለይም ደግሞ ይሄ የዲሞክራሲ ተቋማት ያልሆኑ ወይም ደግሞ በምርጫ የማይገቡ፣ ለምሳሌ እነ ፍርድ ቤት፣ military ው፣ የደህንነት ተቋሙ፣ እነዚህን የመሳሰሉ ተቋሞቻቸው እምነታቸው በጣም ሰፊ ነው ከኮንግረሱና ከሴኔቱ ይልቅ። ስለዚህ ህዝብ የሚተማመንበትን ተቋም ግንባታ ላይ ደግሞ focus አድርገን መስራት እንችላለን። ይቻላል። አዎ፣ ተሞክሮ አለን። ቢያንስ የሆኑ እርሾዎችን አይተናል። እሱ ላይ መስራት ከቻለን እንደ ሀገር መለወጥ እንችላለን ብዬ አስባለሁ። በዋነኛነት ግን ይህንን ግጭት የሰላሙን ሁኔታ ለአንዴና ለመጨረሻ ጊዜ ፋይሉን መዝጋት። ይሄ TPLF ስንገላገል ኢትዮጵያም ታርፋለች፣ አፍሪካ ቀንድም ይገላገላል ከግጭት።
ሸጋ ቆይታ አደረግን። ሀገር ገንቢ።
አንድ ነገር ብቻ።
እሺ፣ እባክዎት፣ እባክዎት።
አሁን እሱ ያስቀመጠውን አልነካም፣ ትክክል ነው። የውጭውን ጫና ለመቅረፍ ግን ቅድም አንቺን መግቢያሽ ላይ ያነሳሽው ነገር አለ። ለምሳሌ ዲፕሎማቲ የዚህ የውሃውን ጉዳይ አሁን ሰሞኑን በኢንጂነሩ የተሄደበት ሂደትና አሁን ደግሞ ዲፕሎማሲ ጸጥታው ምክር ቤት ላይ አምባሳደሩ የቀረቡበትን ሁኔታ ስናይ እዚህ ሀገር ትልቁ የጎዳው ባለሙያ በቦታው ላይ አለመቀመጡ ነው። ባለሙያዎች በየትኛውም መስፈርት ይሁን በየትኛውም ሙያ ላይ ባለሙያዎች በቦታው ላይ ሲቀመጡ እንዲህ አይነት ውጤት ይገኛል። የማይረቡ ሰዎችን ወይም ደግሞ አሁን ባለው የዘር አደረጃጀት ቅድም በተነጋገርንበት ሁሉም ከየዘሩ እንዳይከፋው የሚሄደው ዲፕሎማቶች ያመጡብንን ጣጣ አይተናል። አሁን በራሳችን ስህተት የመጣ ነው። አሁን አሜሪካ ቢያኮርፈን፣ አውሮፓ ቢያኮርፈን፣ አፍሪካ ቢያኮርፈን የኛ የመደብናቸው ሰዎች መንደራቸውን እየቆጠሩ፣ ዘራቸውን እየቆጠሩ፣ አካባቢያቸውን እየቆጠሩ የሀብት ማድግኛ ወይም ደግሞ ዘራቸውን ማስተማሪያ አድርገውበት ነው እንጂ በትክክል ኢትዮጵያን የማስተዋወቅ ስራ ቢሰራ ኖሮ ህወሓት እኮ ተበትኗል በተባለበት እኮ ጉድጓድ ውስጥ ሆኖ እኮ በዲፕሎማሲ ያሸነፈን። ይህን መቀበል አለብን። በዲፕሎማሲ ያሸነፈን ጉድጓድ ውስጥ ሆኖ ነው። እኛ ግን አምባሳደሮች ብለን ሾመን፣ እነሱ አሜሪካኖች ደጃቸው ድረስ መጥተው ተበድለዋል አሉ። እኛ ደጃቸው ቁጭ ብለን ተበድለናል ሳንል ቀረን። አየሽው? አሁን የጸጥታው ምክር ቤት ላይ የተወሰነው ውሳኔ ስታየው ሰው ባለሙያ ሲቀመጥ ያስቀምጣል። የአባይን ጉዳይ ሰውየው ያደረገው ድርድር፣ ኢንጂነሩ ዶክተሩ ያደረገውን ድርድር ስታይ ትኮሪያለሽ፣ እንደ ኢትዮጵያ ትኮሪያለሽ። በቃ የማይናወጥ እውቀት ነው ያፈሰሰው፣ ሀሳቡን የማይገፋ፣ የማይነቅ፣ የማይወድቅ ሀሳብ አስቀመጠ ማለት ነው። ግንስ በየቦታው አሜሪካ ያለው አምባሳደር ምን ይሰራል? ሌላው ቦታ ያለው አምባሳደር ምን ይሰራል? ኢትዮጵያን በማስተዋወቅ የደረሰውን ግፍ ማይካድራን ብቻ ማሳየት አይቻልም ነበር? አይቻልም ነበር? ስለዚህ ይሄንን ከዚህ እንዲህ አይነት ከሌም እንዳይከፋው የሚል የመንደር አስተሳሰብ ከሱ ወጥቶ መሰራት ያለበት ዲፕሎማቶቻችን በችሎታቸው፣ በብቃታቸው፣ በእውቀታቸው፣ በሀገራዊ መውደዳቸው፣ ሀገር መውደድ በራሱ የመጀመሪያ መስፈርት መሆን አለበት። የከዱ አሉ እኮ አይደለም እንዴ? ከድተው እኮ ኢትዮጵያ ትፍረስ የሚሉ አሉ።
እነዚህን ጭምር የሚያሟሉ ሰዎች ቦታው ላይ ቢመደቡ በእርግጠኝነት አውሮፓውያኖቹ፣ አሜሪካኖቹ እንደ ጠላት ቆጥረውን እስከ ዘላለም ላይቀጥሉ ይችላሉ፣ ሊመለሱ ይችላሉ። የኛ approach ነው ወሳኝ እና ዲፕሎማቶቻችንን በዚህ shape እየተደረጉ፣ train እየተደረጉ፣ የፖለቲካ ፍላጎት ላይኖራቸው ይችላል እኮ፣ ምንም ችግር የለም። ሀገርን ለማስተዋወቅ የግድ ፖለቲከኛ መሆን የለበትም፣ የግድ ተሿሚ መሆን የለበትም እኮ። ሙያው፣ ብቃቱ፣ ችሎታው፣ ልምዱ፣ እስከ ዛሬ ያበረከታቸው አስተዋጽኦች ብዙ ሰዎች አሉን እኛ በውጭ ሀገር። እነዚያ ሁሉ ግብአት እንዲሰጡ፣ ለኢትዮጵያ እንዲጮሁ፣ ቅድም ብስራት ያለው አለ እኮ፣ ምንም ነገር ማንጠብቃቸው ሰዎች እኮ በየሚዲያው ላይ፣ ዩቲዩብ ላይ ወጥተው እኮ ስለ አባይ ሲከራከሩ ይውላሉ። ስለ ተሾሙ አይደለም፣ ኢትዮጵያውያን ስለሚወዱ ኢትዮጵያ ስለሆኑ ብቻ ነው። እንደነዚህ አይነት ሰዎችን approach ማድረግ በደንብ ብንይዛቸው ይሄ በዓለም አቀፍ ደረጃ የሚደረግብን ጫና በእርግጠኝነት ይቀንሳል። እኛ ደግሞ የውስጣችንን በደንብ አጠንክረን፣ በደንብ ተደራጅተን፣ በኢኮኖሚያችን ራሳችን ወደምንችልበት፣ በ military ያችን ጠንካራ ሆነን የምንወጣበት፣ አሁን የገጠሙንን ችግሮች ሁሉ ተራ በተራ እየቀረፍን የምናሸንፍበት ደረጃ ስንደርስ እነዚህ ሁሉ ይመጣሉ ለማለት ነው።
ገንቢና አስተማሪ ቆይታ አደረግን። ሸጋ ውይይት ነበረ። እንግዶቼ እጅግ በጣም አመሰግናለሁ። ለዛሬ በሀገራዊ ሉዓላዊነትና ክብር ትኩረት ያደረገ ወቅታዊ ፕሮግራማችን ይህን ይመስል ነበር። ከቀሪ የናሁ ፕሮግራማችን ጋር መልካም ጊዜ።